እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ። ጌታ ይባረክ። እግዚአብሔርን እንባርካለን። ባለፉት ጊዜያት በጣም ብዙ ባርኮት በወገኖቻችን በኩል ፈሷል። ዛሬም እግዚአብሔር ብዙ መልካም መልካም ነገሮችን ያፈስልናል። እግዚአብሔርን እንባርካለን። ለረጅም ዓመታት በእግዚአብሔር ቤት ውስጥ ያገለገሉ ቤተሰቦች ናቸው። እኔም በቅርብ ይሄንን አውቃለሁኝ። በተለይ ከጋሽ ምስጋና ብጀምር በጣም ደስ ይለኛል። ጋሽ ምስጋና የአርአያ ቤተሰብ የሚባለው ዘማሪያን ከዛዎች ውስጥ አንዱ ነው። ቤተሰቡ ነበር የሚዘምረው፣ ያው በአባታቸው ስም መሰለኝ የተጠራው። እና ጋሽ ምስጋና የተለየ ድምፅ ነበረ ያለው፣ አሁንም ያለው፣ እስካሁን አልተበላሸም። እኔ በጣም የሚገርማችሁ ጋሽ ምስጋና የመጀመሪያው ግራማፎን ነው የሚባለው፣ ድሮ ይሄ ሸክላው የሚሽከረከረው፣ ድሮ የደረሳችሁበት፣ አልደረሳችሁም ብዙዎች። እንግዲህ የመጀመሪያውን ሸክላ በኢትዮጵያ ውስጥ ለመጀመሪያ ጊዜ ዝማሬ record የተደረገው የአርአያ family ነው። History ነው ልላችሁ። እግዚአብሔርን እንባርካለን። በኢትዮጵያ ውስጥ የመጀመሪያው ግራማፎን record የተደረገው የእነሱ ቤተሰብ ነው። በዛ ውስጥ በጣም በዝማሬ ብዙ አገልግሎቶችን አሳልፈዋል። ከዛ በኋላ እንግዲህ በወጣትነት ጊዜያቸው ይሄ በዝማሬ ያገለግል ነበር። ከዛ ሙሉዬ ደግሞ በሌላ በኩል ብቅ ብላ ተገናኝተዋል። ጥቂት ሰላም ለማለት እንዲችሉ የወጣትነት ጊዜያቸው፣ የጥያቄ ላይ የለም፣ እንደው እንዲሁ ice እንደው break እንዲያደርግ ነውና እንደዛ እንዲያደርግ ጋሽ ምስጋና ስለ አርአያ ቤተሰብ የዝማሬ አገልግሎት ጥቂት ተናግረህ በዛው ሙሉዬ እንዴት እንደገባች በዛው ትናገራለህ ማለት ነው። ከዛ ሙሉዬም ደግሞ እንዴት እንዳገኘችው ጥቂት ጥቂት ሀሳቦችን ትናገራላችሁ። መቀጠል ይቻላል።
እሺ፣ ተባረኩ። ይሰማል ድምፄ? ጥሩ። እግዚአብሔር እናመሰግናለን። ፓስተርዬ ጌታ ይባርክህ። እንግዲህ ከቤተሰብ የበኩር ልጅ እኔ ነኝ፣ የመጀመሪያው ልጅ፣ እና በቤተሰቡ ደግሞ በጣም የተወደድኩ ነኝ። ሰዎቹ እንዳይሰሙ እንጂ የእናትና አባቴን ምርቃት የወሰድነው እኔና ሙሉዬ ነን። እና እግዚአብሔር የተመሰገነ ይሁን ስለሱ። እና እንዴት አገኘሃት የምትሉት መቼም ሁላችሁም ትጠይቃላችሁ። በእናትና በአባቴ ጸሎት። ሲጠይቁኝ አግኝተሃል ሲለኝ አንድ ወንድም ነበረኝ ሙዜ የሆንኩት አንዳርጌ ይባላል። ኧረ እሱ እኮ እኛ ብሎ እምቢ አለ። እሱም ደግሞ አልፈለገም፣ እናትና አባቴ እንዳሉ አለ። ይሄን ስትሰማ እናቴ ወደቀች። ይሄን እኛ ጋር ጣልከው ብላ ወደቀች፣ ጸሎት አደረገች። ከዛ በኋላ አንድ ምስጢር አላት። ወንድም ያውቃታል፣ እሱ ያውቃል። እና ከኢሲኤ ትሰራለች ከእህቴ ጋራ። ስትሰራም ብዙም አንተዋወቅም። ከዛ አንድ ቀን ምሳ ልካ ተራ በተራ ይቀባበላሉ። ያቺ ሳህን ስትመጣ ስትገባ ማሚ ትይዝና ቀብ ታደርግና ሳም እሷን ይዛ እግዚኦ ሙሉ ልጄ ላይ ይቺ እሷ እንዳገባት ልጄን አስገባት ትላለች። ወንድሞቼ ደግሞ ይችን እያዩ በእናቴ ይስቃሉ። ጸሎት ማድረግሽ ነው ምንድን ነው ይሏታል። ግድ የለም ይሰማኛል እሱ ትላለች። እውነትም ሰምቷት ገባች እላቸዋለሁ። እና እግዚአብሔር የተመሰገነ ይሁን። ያው በጸሎት የተገኘች ናት ለማለት ነው።
እንዴት አመሻችሁ? እግዚአብሔርን እጅግ አመሰግናለሁ። I think እንዴት እንደተገናኛችሁ ነው ያልከው ፓስተር። ያው Daddy እንዳለው አይሰራም። Daddy እንዳለው ያው ትልቁን ስራ የሰራው ጸሎት ነው። እንግዲህ እሱ እንዳለው ቤተሰቦቼ ብሏል። እኔ ደግሞ በግሌ የራሴ version አለኝ። እኔ ደግሞ ያው እጸልይ ነበረ። ያው ቤተሰቦቼ ኦርቶዶክሶች ስለሆኑ አባቴ ያው እንዳገባ የመጀመሪያ ልጅ ስለሆንኩ ስለሚፈልግ በቃ የሆነ ኦርቶዶክስ ሊድሩኝ ነው የሚፈልጉትና እንደ ቤተሰብ ይጠየቃል። ስለዚህ እኔ ደግሞ ጌታን ካወቅኩ በኋላ እኔ ክርስቲያን ካልሆነ አላገባም ብዬ ጸልይ ነበረ። እና በቃ እግዚአብሔር የራሱ የሆነ ሰው እንዲሰጠኝ፣ እንደ ፈቃዱ የሆነ ክርስቲያን የሆነ። ከዛ ስለ እግዚአብሔር ፈቃድ ስለማወቅ በጊዜው መሰረተ ክርስቶስ የነበረው church ትምህርት ይሰጥ ነበር፣ የእግዚአብሔርን ፈቃድ እንዴት ማወቅ እንዳለበት ስለሚል ያ ደግሞ ትምህርት ጠቀመኝ። ያን ጊዜ ወዲያ ወደ ጌታ የመጣሁበት ጊዜ ነበረና በቃ ጸለይኩኝ። አሁን እሱን ረዥም ስለሆነ ሁሉን አልናገረውም፣ ግን ያው እግዚአብሔር በፈቃዱ መራኝ እና በጣም ለየት ያለ ምስክርነት አለው። ማለት እኔና ምስጋና ሳንተዋወቅ ነው እግዚአብሔር እዛ ቤት ውስጥ እኔን በእምነት የከተተኝ። እኔ ምንም አላውቅም ስለ ምስጋና። እህቱ አብራኝ ስለምትሰራ እሷም የሰራችው የተጫወተችው ምንም ሚና የለም። እናቱ ናቸው የሆነ ፕሮግራም ላይ አይተውኝ፣ ምሳቃ ነበረን፣ ቅድም እንዳለው የእኔ ምሳቃ ነውና ተራ በተራ እኔና እምነት ምግብ እናመጣበት ነበርና አንድ ፕሮግራም ላይ አይተውኝ እሳቸው በቃ ይቺ ለልጄ ነው የምትሆነው ብለው መጸለይ ጀመሩ። እና ከዛ በኋላ እኔ ደግሞ እሳቸውንም አላቅም ምንም አላቅም፣ ግን የጸለይኩኝ ራሴን እነሱ ቤት አገኘዋለሁኝ። በቃ የጸለይኩ ራሴን እነሱ ቤት አገኘዋለሁ። ከዛ እንዴት ሊሆን ይችላል? እኔ በቃ በጣም አእምሮዬ ቆሻሻ ነው። እንዴት እንደዚህ ያን ነገር አስባለሁ? ከእምነት ጋር ስለምሰራ ነው ምናምን። እኔ እኮ ምንም ወንድሞች እንዳሏት እንኳን አላቅም። እና ግን በኋላ እየተደጋገመ እየተደጋገመ ይሄ ሀሳብ ሲመጣብኝ እግዚአብሔርን አልኩት፣ እኔ በቃ አላቅም፣ ግን ጸልያለሁ ያንተ ፈቃድ የሆነ ሰው ወደ ህይወቴ እንድታመጣ፣ ይሄ ሊሆን ከሆነ በቃ ልተውልህ ላንተ፣ እኔ ላንተ እሺ ብያለሁ ብዬ በቃ ተውኩት ያንን። እና በጊዜው በሰዓቱ ያው ከእነሱ ቤት ጥያቄው መጣ ማለት ነው። እግዚአብሔርን አስቀድሞ ተናግሮኝ ስለነበረ ያው እኔ ጥቂት ቀን ጸሎት ልጸልይ ያልኩ እንደገና ለማረጋገጥ የእግዚአብሔር ፈቃድ ሆነ። ከዛ ተጋባን ማለት ነው።
እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመሰግናለን ስለ ቤተ ክርስቲያናችን። በጣም በረዥም ዓመታት የትዳር ቆይታ የተባረኩ ቤተሰቦች በዚች ቤተ ክርስቲያኖች ውስጥ አሉ። የሚቀጥለውም ሳምንት ጋሽ ተሾመና እትዬ አስቴርን ነው የምንጠይቀው። ስለዚህ ከነሱ ብዙ የምንማረው ነገር አለ። የመጀመሪያው ጥያቄ አሁን ወደ እናንተ ጠለቅ ጠለቅ ያሉ ጥያቄዎች ነው የምጠይቃችሁ። ብዙ እንደምንማር ተስፋ አረጋለሁ። በቅድሚያ የቀድሞውን ዘመን ጋብቻ ከአሁኑ ዘመን ጋር ስታወዳድሩት በእግዚአብሔር ቃል መነጽር እንዴት ታዩታላችሁ? ምክንያቱም ብዙ አይታችኋል። መንግስት ሲለዋወጥ አይታችኋል። ጊዜ ባህል ሲለዋወጥ አይታችኋል። እና በእግዚአብሔር ቃል መነጽር የቀደመውን ከአሁኑ ጋር ስታስተያዩ እንዴት ታስቀምጡታላችሁ?
ይሰማል? እሺ፣ ጌታ ይባረክ። እንግዲህ ጥያቄው ትንሽ ከበድ ይላል። እንግዲህ ጌታ ይረዳኛል። መጀመሪያ ጋብቻ ማለት ምን ማለት ነው? በዚህ በመጽሐፍ ቅዱስ እኛ በምናምነው በክርስቲያኖች ደንብ ጋብቻ ምን ማለት እንደሆነ ከዚህ ከማቴዎስ ወንጌል ምዕራፍ 19 ከቁጥር 4 እስከ 6 ያለውን ላንብበው። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስት ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም የሚለው እንግዲህ ጋብቻው ዋና መሰረቱ አንድ ወንድና አንድ ሴት ነው ቃሉ የሚለው። ከዛ ውጭ የሆነ ፋልሶ ማለት ነው። በእኔ በኩል ፋልሶ ነው። እና ስለዚህ እግዚአብሔር በረዳን መጠን አሁን ወደ ጥያቄው እገባለሁ። አንደኛ የደቀ መዛሙርት ነው። የቀደመው ዘመን ጋብቻ ከአሁን ጋር እንዴት ይወዳደር ነው የሚለው። እንግዲህ እንደ ቃሉ መሰረት እግዚአብሔር የሰጠን አንድ ወንድ አንድ ሴት ስለሚል የሚወሰነው በዚህ ነው። እና ቀድሞ የነበሩት በፊት የነበሩት እግዚአብሔርን ስለሚያውቁ እግዚአብሔር ውስጥ ስለገቡ ፈጣሪ እግዚአብሔር ስለሆነ እሱ የሰራው ስለሆነ ይሄን አምነው በእምነት የሚገባ ነገር ነው። በመታየት ሳይሆን በእምነት። እና እምነትን እግዚአብሔር ስለሚሰጥ በዛ ውስጥ ያሉ ሰዎች ቀድሞ የነበሩት ያመሰግኑ ነበሩ፣ ይጸልዩ ነበሩ። እና መልካምነታቸውን በጎነታቸውን ደግሞ እንደገና በቤተ ክርስቲያን ያቀርባሉ። እንዲህ ያለ ሰው አግኝቻለሁ ብለው ለሽማግሌዎች ይነግራሉ። ውጭ አይለውም፣ አይተው መዝነው ነው የሚገቡበት የቀድሞቹ። የአሁኖቹ ግን ዘንድሮ ግን ከተፍ ይላሉ፣ ይመጣሉ። ሽማግሌ አጋባን ወይ ይላል ሽማግሌውም። ምክንያቱም መሰረት የለውማ። መሰረት የሚኖረው ለሽማግሌዎች ስንነግር ፓስተሮቻችን ሄደው ያጠናሉ። የማን ልጅ ናት፣ ከየት የመጣ ነው፣ ምንድን ነው ተብሎ መጠናት አለበት። ቤተሰብ አላቸው ወይ? ልጆቹ ደህና ናቸው ወይ?
ከጌታ ጋር ልዩነት እንዴት ነው ማለት ነው። ስለዚህ ዋና ጋብቻ እግዚአብሔር የፈጠረው ስለሆነ በጥንቃቄ እሱን በማየትና በመመልከት በቅድስና የሚደረግ ነገር ነው እንጂ ዘሎ የሚገባበት አይደለም። እንደ አሁኑ ግን የአሁኖቹ ግን በመጀመሪያው የነበሩ ሰዎች ፍች የሚባል ስሙም አይፈራም። ድንገት ምንሰማው እንኳን shock ያደርገናል፣ እንደነግጣለን። ይሄም አለ ለካ ይባላል። በአሁኑ ግን ምንም አወቅኩሽ ናቅኩሽ አገባው ነገ ተፈታ። አምላከ እስራኤል ከዚህ ይጠብቀን። በእውነት እንደው በጣም ያለንበት ጊዜ በጣም ከባድ ነው፣ በጣም ከባድ ነው። እና በዚህ መሰረት ይሄን ካልኩ ባለቤቴ ደግሞ ታውቃላችሁ። እስቲ ደግሞ ለባለቤቴ ላካፍል።
እሺ፣ ያው ጥያቄው በቀደመው ዘመንና በአሁኑ ዘመን ያለው ትዳር እንደ እግዚአብሔር ቃል እንዴት ታያቷላችሁ ነው የሚለው። እና ዘመን ሁሉ የእግዚአብሔር ነው። ትዳርን የመሰረተው እግዚአብሔር ነው ብለናል። ትዳር የእግዚአብሔር ነው፣ የሰው አይደለም። መስራቹ እሱ ነው። አደራ ነው ትዳር። እና ይሄ ትዳር በቀደመው ዘመን ሲኖርና በአሁኑ ዘመን ሲኖር እግዚአብሔር አይለወጥም፣ ቃሉም አይለወጥም። ትዳር ያው ነው፣ ስርዓቱ ያው ነው። አንድ ወንድ ለአንድ ሴት ነው። Lifetime commitment፣ ቅዱስ ነው ያለው ነው። መኝታው ንጹህ ነው ተብሏል። የእግዚአብሔርን ሀሳብ ሊፈጸምበት የታቀደ የእግዚአብሔር plan ና institution ነው። እና እንግዲህ በቀደመው ዘመን፣ I think ጥያቄው እንደገባኝ፣ በቀደሙት ዘመናት ያለውን ትዳር ስንመዝን በቀደመው ዘመን ትዳርን ከማየታችን በፊት ክርስትና እንዴት ነበረ? ክርስትና እኔ እስከማቀው፣ እኔ ከዳንኩበት ጊዜ ጀምሮ ያለውን ክርስትና ሳይ፣ ያሳደጉኝን አባቶች ሳይ፣ ታላላቆችን ሳይ በጣም እግዚአብሔር ይፈራል። ቃሉ ክቡር ነው። ነገሮች የሚታዩት እንደ ቃሉ ነው። ይጸለያል፣ ቃል ይጠናል፣ እግዚአብሔር ይፈራል፣ በቤቱ ይመለካል። ትዳር ቅዱስ ነው። በቤተ ክርስቲያን ውስጥ ዝሙት አይሰማም፣ ፍች አይታሰብም። እግዚአብሔር ፍችን እጠላለሁ የሚለው ቃል በቤተ ክርስቲያን gray area የለም፣ አራት ነጥብ ነው። ማንም ሰው ለፍች አይሄድም። እና በቤተ ክርስቲያን ትዳር ክቡር ነው፣ ቅዱስ ነው፣ ንጹህ ነው እና አይሰማም፣ እንደዚህ አይነት ታሪክ አይሰማም። እና የእግዚአብሔርን ቃል ለመፈጸም፣ የእግዚአብሔርን ቃል ለመታዘዝ በመጸለይ የሚገባበት ውሳኔ ነው። ትዳር በቀደመው ዘመን ሲገባ ዝም ብሎ ዘው ብሎ አይገባም። አንድ ቀን ጠየቀኝ አንድ ወንድ ተብሎ okay አይባልም። ተጸልዮ የቤተ ክርስቲያን መሪዎች፣ ሽማግሌዎች ራሳቸው ቤተ ክርስቲያን መሪዎች አብሮ support ያደርጋሉ። የልጅቷንም የልጁንም background ያጠናሉ። እውነት የዳኑ እንደሆነ የእግዚአብሔር ቃል ቁልጭ አድርጎ አስቀምጧል። በዘመናት ሁሉ ሊሻሻል ሊሻር የማይቻል፣ የሚያምን ከማያምን ጋር በማያመች አካሄድ አይጠመድ የሚለው ቃል በዘመናት አይሻርም። በቀደመው ዘመን ያው ነው፣ አሁንም ያው ነው። እግዚአብሔር አይለወጥም፣ ቃሉ አይለወጥም። የምንለወጠው እኛ ነን። ዘመን ሊለወጥ ይችላል፣ የእግዚአብሔር ቃል ግን አይለወጥም፣ ቃሉ አይለወጥም። ስለዚህ በዛን ጊዜ የነበረው ሕይወት ቅድስና ትልቅ ድርሻ አለው፣ ስታንዳርድ አለው። ቅድስና እኔ በነበርኩበት ዘመን ባሳደጉኝ ሰዎች ፊት ክርስትና ክቡር ነው፣ ቃሉ ክቡር ነው። ያሳደጉኝ አባቶች እኛ ተበድያለሁ እንኳን ስል ሄደሽ ይቅርታ ጠይቂ እያሉ ነው ያሳደጉን። መሪዎቻችሁን አክብሩ፣ ስሙ እያሉ ነው ያሳደጉን። እና መሪዎቻችን ማክበር፣ ቤተ ክርስቲያን መታዘዝ፣ ለቃሉ መገዛት፣ ጸሎት ማድረግ፣ ፍቃዱ ማወቅ፣ እነዚህ እነዚህ ነገሮች በቃ ህይወት ናቸው፣ life style ናቸው። ዝም ብሎ ወጣ ገባ አይደለም የነበረው። እና በእንዲህ አይነት ህይወት የሚኖር ሰው ወደ ትዳር ሲገባ ትዳርም እንደዛ ነው የሚሆነው። እና ፍች ብዙ አይሰማም። ቤተ ክርስቲያን ውስጥ ዝሙት የለም፣ ነውር ነው። እንኳን ቤተ ክርስቲያን ውስጥ በዓለም እንኳን በዓለም ዙሪያ እንኳን ፍች አልፎ አልፎ ነው የሚሰማው፣ አይሰማም፣ ነውር ነው በቃ። እና ሰዎች በጣም ጥረት ያደርጋሉ ያንን እግዚአብሔር የሰጠውን ስታንዳርድ እና የቃሉን ለመጠበቅ። እና እኔ የማውቀው ያንን ነው። አሁን እንግዲህ ወደ አሁን ወደ መጣንበት ዘመን ስንመጣ ብዙ ነገር ዳብዛው ጠፍቷል። የእግዚአብሔር ቃል እንደ ቀድሞ ቃሉ ኃይለኛ ሳይሆን ቀርቶ አይደለም፣ ግን ቃሉን አቅልለነዋል። ፍች ቀሏል። ቅድም ዳዲ እንዳለው ለጋብቻ ሲወሰን እኔ የማውቀው መሪዎች ጋር ተሂዶ እኔ እንደዚህ አስቤያለሁ ተብሎ አስቀድሞ ተነግሮ መሪዎች ልጁን አጥንተው ልጅቷን አጥንተው አስበው ጸልየው አብረው ከእንትን ውስጥ አብረው part ሆነው ነው የሚደረገው። በአሁኑ ዘመን ካለቀ በኋላ መጥተው inform ያደርጋሉ። ለ information ነው የሚመጣው። ከዛ ደግሞ አይ ጊዜ ውሰዱ ሲባል ደግሞ አይቻልም፣ ችኮላ አለ። እና ባለፈው ጊዜ ችኮላ የለም፣ ጥንቃቄ የተሞላበት ነው። አሁን ጥንቃቄ የለም፣ ችኮላ አለ።
እና እነዚህ ነገሮች የትዳርን ነገር እንትን አድርገውታል እና ለፍች አጋልጠውናል። ለብዙ ነገር አጋልጠውናል። በቤተ ክርስቲያን ውስጥ ብዙ ፍች ይሰማል። አሁን ተለመደ። Normal ኡ abnormal፣ abnormal ኡ normal ሆነ። እና ይሄን ያደረገው የእግዚአብሔር ቃል ክብር፣ የጸሎት ክብር፣ ለቅዱሳን ያለን፣ ለህብረት ያለን፣ በህብረት በእግዚአብሔር ህብረት ውስጥ ተጸልዮ የእግዚአብሔር ህብረት ክቡር ነው። በቃ መሪዎች ክቡር ናቸው፣ አባቶች ክቡር ናቸው። ይመክራሉ፣ ይነግራሉ፣ እነሱ የሚሉትን ይሰማ ነበረ። አሁን ግን ለዛ እየቀለለ የመጣ ይመስለኛል። ይሄ ይመስለኛል ለፍቺ የተጋለጥነው። ብዙ የማይሰሙ ነገሮች፣ ድፍረቶች በቤተ ክርስቲያን የሚሰሙት፣ ወንጌል ጉልበት ያጣበት እና ባለፈው ዘመንና በአሁን ዘመን ያለበት የትዳር እንትን ይሄን ይመስለኛል።
እግዚአብሔር የተባረከ ይሁን። እግዚአብሔርን መፍራት እንደገናም ደግሞ የቤተክርስቲያን ህብረት መሪዎችን ማክበር የሚለው ነገር በጣም highlight ተደርጓል በሁለታችሁም። ወደ ሁለተኛው ጥያቄ ልለፍ። ጋብቻን በተመለከተ የእግዚአብሔርን ፈቃድ ማወቅ ለመንፈሳዊ ሰው ቁልፍ ነገር ነው። ከራሳችሁ የጋብቻ ህይወት ስናይ እጅግ ደስተኞች፣ ለረጅም ዓመት በታማኝነት ተያይዛችሁ ተደጋግፋችሁ እዚህ ደርሳችኋል። ምንም እንኳን ቅድም እንዳላችሁት ሁለታችሁም የግል ጸሎት ቢኖራችሁም የምሳ እቃዋ ጉዳይ ከዛ ጀርባ ወላጆች እንዳሉ እናያለን። እና በዛ አንጻር በዚህ ዘመን በዛ መልኩ ሰዎችን ወደ እግዚአብሔር ፈቃድ መምራቱን ከዚህ ዘመን ጋር ስታያይዙት እንዴት ታዩታላችሁ? በምን መልኩ ነው የምታዩት? ግልጽ ነው ጥያቄ?
እሺ፣ እንግዲህ እኔ አሁን ይሰማል። የአሁኑ ጋብቻ ተነጋግረናል። አሁን እንግዲህ ይሄ ነገር በእኛ በሄድነው መንገድ መቼም የጌታ ፈቃድ ሆኖ መልካም እድል አግኝተናል እና ይሄ እድል ደግሞ አንዳንድ ቦታ ላይ ሊኖር ይችላል፣ በጣም ሊኖር ይችላል። ምክንያቱም አሁን በቅርብ እንኳን እንግሊዝ ሀገር ያደገች፣ እዛው ተወልዳ እንደገና ትምህርቷን ጨርሳ ስራዋን ሁሉ እየጀመረች እናትና አባቷ መጥተው ትምህርቴንም ስራዬንም ጨርሻለሁ ባል ፈልጉልኝ አሉት። እንዲህ ያለ ሰው ይገኛል? ስለዚህ እንደ ቃሉ አንዳንድ ጊዜ ቃሉ እውነት የያዘ ሰው ከሆነ ወደ እውነት፣ ይሄ የሚያሳፍር ነገር አይደለም። እግዚአብሔር የሰራው መልካም ቅዱስ ባል ስለሆነ ይሄን ነገር ሲሉ ቤተሰቡ ሁሉ ደነገጠ። ምክንያቱም እንዲህ ያለ ነገር አልተለመደማ። እና በሁሉም አሁን ይሄንን የሰው አስተያየት ስለሚለያየው ከቃሉ ጋር ከሆነ ግን ቃሉን የያዘ ሰው ሲሆን አይሳሳትም። ቃሉ ወደ እውነት ሁሉ ይመራል፣ መንፈስ ቅዱስ ይመራዋል። በዛ መሰረት መሄድ ይቻላል። እና ደግሞ ቃሉ የሚለው እግዚአብሔር የሰራው መልካም ነው፣ ውብ ነው፣ ሰው ብቻውን ዘንድ መልካም አይደለም ይላል። ስለዚህ እግዚአብሔርን ያረገልን የሰራልን ብቸኝነታችን ለብቻ አንድ ሰው ስለማይችለው በረዳትነት ለሁለት ሆነው በመተባበር በመገናኘት የሚደረግ ስለሆነ በዚህ መንገድ ይመስለኛል።
እሺ፣ I think ጥያቄው እንደገባኝ ከሆነ የእናንተ more or less arranged marriage ነው እና በአሁኑ ዘመን ይሰራል ወይ ለልጆቻችን ነው አይደል? Well፣ ያው እንግዲህ ቅድም በደንብ ብየዋለሁኝ። Arranged marriage ይሁን እንግዲህ ጸሎትም አለበት እና successful ሆነናል እኛ፣ እግዚአብሔር ረድቶናል። በቃ በጣም እግዚአብሔርን ከማመሰግንበት፣ ከደህንነቴ ቀጥሎ እግዚአብሔር ፈቃድ በሕይወት የተከናወነ ከምልበት አንዱ ትዳራችን ነው እና በቃ የእግዚአብሔርን ሰላም፣ እግዚአብሔርን ረፍት፣ ሰላም ያጣጣምኩበት ስለሆነ በቀደመውም ዘመን ስመዝነው በአሁኑም ዘመን ስመዝነው የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው እንደሚለው የእግዚአብሔር ቃል በቃ ጥያቄ የለኝም። የእግዚአብሔር ደስታ በእኛ ውስጥ አለ። ይሄንን ታዲያ እንዴት አድርገን አሁን ወደዚህ ወደ አሁኑ ዘመን ወደ ልጆቻችን እናምጣው ለሚለው directly ማምጣት አንችልም። አሁን እኛ ልጆቻችንን እኛ ወስነንላቸው እከሌ ትሻልሃለች እከሌ ብለን ልንወስንላቸው አንችልም። እነሱም መጥተው እኛ ጋር እናንተ ሚስት ፈልጉልን ወይ ባል ፈልጉልን ላይሉን ይችላሉ። ግን አሁን ምስጋና ቅድም ያለው በናሜን እድሜ ያለች ልጅ፣ በ30ዎቹ ያለች ልጅ ነች። እንግዲህ ለወላጆቿ ቤተክርስቲያን ያደጉ አገልጋዮች ናቸው ወላጆቿ። እሷም ደግሞ ቤተክርስቲያን ስታገለግል ወጣት ነች። ግን በቃ ለወላጆቿ እናንተ ባል አምጡልኝ አለቻቸው። እና አሁን እኛ ሁሉ ጸልዩ ተብለን እየጸለይን ያለ ነው ማለት ነው። እና ይላሉ የአሁኑ ዘመን ልጆች፣ አንዳንዶቹ ይላሉ። Directly ላናረገው እንችላለን። Directly arrange ላናረገው እንችላለን። ግን እንጸልይላቸዋለን። ሁለተኛ ነገር ያው የእግዚአብሔርን ፈቃድ እናሳውቃቸዋለን። ደግሞ በህይወታችን ምሳሌ ከኛ ትዳር ያሉ እና እኔ ምናልባት ከጠቀመ ከሀሳቡ ጋር ይሄድ እንደሆነ ፓስተር ለጠየቀው ጥያቄ፣ አንድ ወቅት ላይ ልጆቹ ትንሾች ሆነው አሚኔ ኮሌጅ ገብታ ቤቲና አቢጌል "Mom" አሉኝ። አስታውሰዋለሁ። ሮብ ለአይስክሬም እንወጣለን። አይስክሬም ወጥተን ግን አንቺና Daddy እንዴት እንደተገናኛችሁ ትነግሪናለሽ አሉኝ። እኔ አሁን ለነሱ እዚህ ሀገር ላደጉ ልጆች ምን ብዬ ነው የምነግራቸው? እንዴት ብዬ ነው የማወራው ይሄንን ነገር? Arrange ነው አይ ምናምን ይሉኛል ብዬ አሰብኩኝ። በቃ የሚጥማቸውም አልመሰለኝ፣ ግን ጸለይኩኝ። በኋላ ወጣን። ወጣንና ጌታ ሆይ እርዳኝ፣ አሁን እንዴት አድርጌ ነው የማሳጥረው፣ እንዴት አድርጌ ነው የምለው ስል በቃ እንዳለ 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 አስቀመጥኩላቸው፣ እንዳለ ነገርኳቸው። እና እኔ ገና አልጨረስኩም በእግዚአብሔር ፈቃድ ስነግራቸው፣ ይሄው እግዚአብሔር ምስክሬ ነው። አቢጌል በኃይል አለቀሰች። አቢጌል ሲገርመኝ ቤቲ እንደ አባቷ ነች፣ እንባዋ ጠብ ጠብ ይላል፣ ያለቅሳሉ፣ አለቀሱ። ምን ነካቸው ብዬ ሳስብ የእግዚአብሔር ስራ ነው፣ የመንፈስ ቅዱስ ስራ ነው። ሌላ ነገር ምንም የተለየ ነገር ተአምራት ሆኖ አይደለም፣ ግን አለቀሱ። ያ ሲገርመኝ ከጥቂት ጊዜ በኋላ ደግሞ እንደውም አልተነጋገሩም። የእህቴ ልጅ አዙባዬ እዚህ ስላደገች ብዙዎቻችሁ ታውቋታላችሁ። አዙባዬ ደግሞ "Mommy አብረን እንውጣ፣ ለቁርስ እንወጣለን፣ ብዙ ጊዜ አልፎ አልፎ እንወጣለን እና እንውጣ" ብላኝ፣ ዛሬ ግን አንቺና Daddy እንዴት እንደተገናኛችሁ ነው ትነግሪኛለች። እሷ ደግሞ ጭራሽ እዚህ የተወለደች ያደገች ናት። እነሱ እንኳን ትንሽ ኢትዮጵያን አይተዋል። ምን ላወራላት ነው ለእሷ ብዬ ደግሞ ለእሷ ስነግራት እሷ ደግሞ ልነግራችሁ አልችልም። I'm not exaggerating፣ በጣም አለቀሰች በቃ። እና እስካሁን የምትለው አንዳንድ ጊዜ ስለ ትዳር ምናምን ስናወራ እኔ I don't wanna get married ትለኛለች። Why አዙባዬ, why ስላት እኔ if I get married, I wanna have a marriage like you and dad, like you and dad ነው የምትለኝ። እንደዛ እንፈልገው ነው የምትለኝ። And she knows it's arranged marriage. So ምን ልል ፈልጌ ነው፣ directly arrange ላናረግላቸው እንችላለን። Support ግን እናረጋቸዋለን። እግዚአብሔርን ፈቃድ እንዲያውቁ እንነግራቸዋለን። እግዚአብሔር ፈቃድ መታወቅ እንዳለበት፣ መጸለይ እንዳለበት፣ ሰው ክርስቲያን ስላለ ዝም ብሎ ዘው ብለው መግባት እንደሌለባቸው ያንን ያንን ነገሮች እንነግራቸዋለን። አምጥተው ደግሞ ወይ አንድ ወንድ ወይ አንድ ሴት ሲያመጡ ደግሞ አብረን background እናጠናለን። እኔ እንደውም አንድ ጊዜ አሁን በጣም የገረመኝ የሞኒ መልስ ጊዜ ሄደን ነበርና የሚስቱ እናት ስትናገር ስለ ሞኒ አስቀድመን አጥንተን ጨርሰን ነበር አለች። እሷ ወላጆች ያጠናሉ፣ አስቀድመው ያጠናሉ። ማጥናት ይቻላል፣ background ኡ ማየት ይቻላል። እውነተኛ ክርስቲያን ነው ወይ፣ ለልጄ ይሆናል ወይ ብለን ብናረግ ይሄ ኃጢአት አይደለም። ምክንያቱም አሳቾች ስላሉ፣ ውሸታሞች ስላሉ እና directly arrange አድርገን ላናመጣላቸው እንችላለን፣ ግን በዚህ መልኩ ልንረዳቸው እንችላለን። ልጆቹ ካለቀሱና ልባቸው ከተነካ I think የሆነ እንትን አለው ብዬ አስባለሁ።
እግዚአብሔር እናመሰግናለን። ይሄ ጥያቄ የሚያጠነጥነው ለአዳዲስ ለሚጋቡ ሰዎች ዓይን የሚከፍት ነገር ነው። የመጀመሪያው ነገር በትዳር ውስጥ ልብ ልንል የሚገባን ነገር የእግዚአብሔርን ፈቃድ ማወቅ ነው እና በአዲስ ኪዳን ደግሞ እግዚአብሔር በግል ጌታን እንደምንቀበለው ድምፅም ደግሞ በግል ነው የምንሰማው። ስለዚህ የመጀመሪያው priority እግዚአብሔርን መስማት ነው፣ መስማት ነው፣ መንፈስ ቅዱስን መስማት ነው። ነገር ግን በዛ ውስጥ ደግሞ እግዚአብሔር በተለያየ መንገድ ይሰራል። አንዳንድ ጊዜ special ሆኖ ለአንድ ሰው በተአምራዊ መንገድ ሊሰራ ይችላል። በሌላ ጊዜ ደግሞ በቅዱሳን ኅብረት መካከል አንዱ የታዘዘው በረከት ይሄ ነው እና የሚታመኑ ሰዎች ባሉበት፣ መሪዎች ባሉበት የሰዎች ሕይወት ተጠይቆ እግዚአብሔር ሰዎችን በዚህ መልኩ ወደ ፈቃዱ ሊመራ ይችላል። I think የእነሱንም ትዳር በቅርብ ሆኜ አውቀዋለሁኝ። ለረዥም ዓመት በጣም የሚያስቀና የቤተሰብነት ሕይወት ነው ያላቸው። ከራሳቸው ተርፈው በኢትዮጵያ ቤተክርስቲያን ውስጥ ይሄ ትዳር ብዙዎችን በስደቱም ጊዜ እያስጠጉ ነበረ። ከበረከቱ አንዱ እሱ መሰለኝ። ለአብያተ ክርስቲያናት በሙሉ በራቸው የተከፈተ ነበር። ወደ ሌላው ጥያቄ ሳልፍ፣ ሶስተኛው ጥያቄ፣ ይሄም ጠንከር ያለ ጥያቄ ነው። በጣም ግን ብዙዎቻችንን የሚረዳ ነውና ከልጆቻችሁ እንዳየነው እንግዲህ ሁለቱ አግብተዋል። አንዷም ደግሞ በጸሎት ላይ ነው ያለችው። አንደኛዋ cross culturally አልፋ ነው ያገባችው። ማለት ከኛ ባህል ከኛ አኗኗር ወጥታ ነው ያገባችው። በዛ አንጻር እንደ ለ Ethiopian community እዚህ ላለነው ልጆቻችን ያሉበት culture ወደ ሌላም የመሄድ ነገር አለ እና ከዛ አንጻር እናንተ ይሄ በመሆኑ ከመጀመሪያ ልጃችሁ ያያችሁት የተማራችሁት ነገር ደግሞ እኛም ልንጠነቀቀው የሚገባን ወይም ደግሞ ከበረከቱ የተቋደሳችሁትን መልካም ነገር ብታካፍሉን፣ ልጆች ወደዛ ቢሄዱ እንዴት ነው አንዳንድ ወላጆች ከዛ መማር የሚችሉት ወይም ደግሞ መጠንቀቅ የሚችሉት ከተማራችሁት አንጻር ብታካፍሉን።
እሺ፣ እንዳልከው ይህን እንግዲህ አሜን ናት። አሜን አሜሪካዊ ነው ያገባችው በነገራችን ላይ። እና ይሄ የተደረገው እንዴት ነው ሲባል እኛ መጀመሪያም ስንነግራቸው የእግዚአብሔር ቃል የሚለው ያመነ ከማያምን ጋር አይጋባ ነው የሚለው። በሌላ መንገድ ደግሞ ክርስቶስን ያወቀ ከጌታ ጋር ያለ ሰው ግን መገናኘት አለበት ነው ትልቁ መሰረታችን። አሁንም እነሱን ስንላቸው ምንድን ነው? ክርስቲያን፣ ክርስቲያን፣ ክርስቲያን ነው የምንላቸው ሁልጊዜ። ክርስቲያን ማለት ምንድን ነው? ጌታችን ኢየሱስ ክርስቶስ የሰራው ራሱ ያበጀው ስለሆነ እሱን የሚያውቅ እሱ የሚታመን ብቻ መሰረቱ እሱ ነው። ስለዚህ ይሄ ዘርነት አይለይም። ቃሉ ራሱ የሚለው ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው በእግዚአብሔር አምሳል የተፈጠረ ነው። ስለዚህ ይሄ ሰው በእግዚአብሔር አምሳል ስለተፈጠረ እግዚአብሔር የሚያውቅ ከሆነ መንገዳቸው፣ ጉዟቸው ያንን ነው። ሌላ አዲስ ነገር አያውቁም። አሁን ለምሳሌ እኛን በዚህ ውስጥ ለማየት ከፈለጋችሁ አሁን አቦዬ ማለት አባባ ማለት ነው። አደዬ ማለት እንደዛ ነው። አሁን እሱ ወንድማችን ብቻ ልጃችን ነው የምንለው፣ ወንድ ልጃችን፣ እሱም አቦዬ ይላል። ያ ደግሞ ወንድማችንም ደግሞ ኢትዮጵያዊ ነው፣ እሱም አቦዬ ነው አደዬ ነው የሚሉ ገቡ እኛ ውስጥ መሰረት ውስጥ። ይሄ ምንድን ነው ያገባቸው? ፍቅር እግዚአብሔር ራሱ ስላለበት በአብ በወልድ መንፈስ ቅዱስ የሚያምን እውነተኛ መንገድ ስለሆነ ክርስቶስ የሰራው መንገድ ስለሆነ ስህተት የለውም። እና ትልቁ ነገር እመን አንተም ትድናለህ ነው እንጂ አይተህ ምረጥ የሚል ነገር የለም። እና በማይታይ ነገር ካመንክ በኋላ ይሆናል።
ሻን ነው እምነታቸውን አቦዬ የሚለው? ሻን ነው አቦዬ የሚለው? እግዚአብሔር ይባርክ።
እሺ፣ እኛ እንግዲህ ከልጆቻችን አሁን ወደ ራሳችን ምስክርነት የመጣን ስለሆነ አንድ ወቅት ላይ ሶስቱም አንድ ላይ ሆነው ገና teenager ኦች ሆነው ማለት ነው መጡና አንድ ጥያቄ ያለን አሉና ጠየቁን። ምንድን ነው ማግባት የሚፈቀድልን? ኤርትራዊ፣ ኢትዮጵያዊ፣ ሀበሻ፣ ነጭ፣ ጥቁር፣ whatever ምንድን ነው? እንዴት ነው ለጋብቻ ምንድን ነው የምትፈቅዱት ብለው አሉን። እና ነገርናቸው። እኛ culture ኣችን የሀበሻም የኤርትራም የኢትዮጵያም አይደለም። ከዛ አውጥቶናል እግዚአብሔር። ሀገራችን በሰማይ ነው። Culture ኣችን kingdom culture ነው ማለት የመንግስቱ culture ነው። ይሄን ያለውን እውነቴን ነው የምነግራችሁ፣ እንደዛ ናቸው። ስለዚህ እኛ ለትዳር የምንፈቅደው ምክራችንን ከጠየቃችሁ አንደኛ ክርስቲያን፣ ሁለተኛ ክርስቲያን፣ ሶስተኛ ክርስቲያን። ይሄ ነው በቃ አልንና ነገርናቸው። ይሄንን ሶስቱም ሰምተውናል በደንብ። ይሄንን ስንል ግን የሚያምን ከማያምን ጋር በማይመች አካሄድ አይጠመድ የሚለውን ግን በደንብ እስኪገባቸው ድረስ፣ በደንብ እስኪዋጥላቸው ድረስ ነግረናቸዋል። በቃ የሚያምን ከማያምን ጋር በማያመች አካሄድ አይጠመድ። እኛ አሁን ነጭ ጥቁር ምናምን አይደለም ያልናቸው፣ የሚያምን ከማያምን ጋር፣ ክርስቲያን ያልሆነ ባል አይፈቀድም። ያንን ብትመርጡ ኑሯችሁ ሁሉ የለቅሶ ነው፣ የሀዘን ይሆናል። እኛ ደግሞ ልንረዳችሁ አንችልም። እና ይሄ ነው ብለን ስታንዳርዱን እዛ ላይ ያስቀመጥነው፣ ሌላ ነገር አላልናቸውም።
እና ሀበሻ ምናምን ብለንም አላስቀምጥም። ለምን እኔ አንድ የሚገባኝ ነገር፣ ለእኔ የሚገባኝ ቃሉን እንደመረጥን እንደፈለግን ልንወስደው አይገባም። እኛ አገራችን በሰማይ ነው አለ አይደል? አገራችን በሰማይ ነው። በቃ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ ምን የለም ካልን that's it። ቃሉን መዋጥ አለብን። ቢመረን ኢትዮጵያኖች ችግር አለብን፣ ሀበሻ ኤርትራኖች ችግር አለብን። ግን ይሄ ወደንም ጠላንም አድርገን ልንውጠው ይገባል። ማለቴ ልጆቻችንን confuse አናድርጋቸው፣ አናድርጋቸው። በቃ በክርስቶስ ያመነ ካልን ሁለት ቃል አናናግራቸው። በዚህ ጋር ያመነ እንላቸዋለን፣ በዚህ ጋር ደግሞ እናምጡ እንላቸዋለን። በዚህ ጋር መንፈሳዊ እናደርጋቸዋለን፣ በዚህ ጋር politician እናደርጋቸዋለን፣ ወገናዊነት እናደርጋቸዋለን፣ ዘር እናደርጋቸዋለን። ይቅርታ አድርጉልኝ፣ እኔ ብዙ criticize ልደረግ እችላለሁ ይህን ስለተናገርኩ። For me የእግዚአብሔር ቃል gray area የለውም፣ black and white ነው። የሚገባን ይሄ ነው። እኛ ክርስቲያን እንዲያገቡን የነገርናቸው እና በኋላ አሜን ሻን መጣ። ክርስቲያን ነኝ አለ። በደንብ አጠና ነው፣ background ኡን አጠና። እናትና አባቱ ክርስቲያን ናቸው። እሱ በደንብ የዳነ ነው። ቤተክርስቲያን ውስጥ የሚያገለግል ልጅ ነው። በጣም ለዘመናት እኛ ለነገሩ ልጆቻችንን ስለ ትዳር መጸለይ የጀመርነው ገና ሕፃናት ሆነው እነግራቸው ነበር። ደግሞ Mom አሁን አዎ እንጸልያለን አሁንም። እና ምን እንል ነበረ daddy ና እኔ፣ ወንዶች የሉንም እናንተ በቃ ሶስት ሴቶች ሲሉን ልጆቻችን ሶስት ወንዶች ያመጣሉ፣ እነዛ የሚመጡት ደግሞ ሶስት ወንዶች ልጆቻችን ይሆናሉ እንል ነበረ። ይሄን ስንል ደግሞ በእምነት ነበር የምንለው። እና ሻን መጣ፣ አሜሪካ የተወለደ የኛ ልጅ እና በጣም ወርቅ ልጅ፣ በእውነት ነው የምላችሁ። ይሄን exaggerate እያደረኩ አይደለም። በቃ እኛ ቤት ያደገ ልጅ ነው የሚመስለው። እኛ ቤት የኖረ ልጅ ነው የሚመስለው። ነጭ ሆኖ ግን በቃ ምን ትለኝ ነበር አሜን፣ Mom ሲመጣ ታየው የለ ቆዳው ነው እንጂ ውስጡ ሀበሻ ነው ትለኝ ነበር። And it was true በእውነት። እና አንዱን ልጃችንን አሜሪካ አገኘነው ማለት ነው ወንዱን። ስለዚህ ለእኛ ከእንትን አንጻር ያንኛውን እዛ ጋር ስለምመልሰው ለእኛ ምንም መጠንቀቅ ያለብን እንትን እያልን ይሄ ሀበሻ ሀበሻ እያልን okay ክርስቲያኑ አልፈለጋችሁትም ብለው ዓለማዊ ሀበሻ እንዳያመጡላችሁ እንዳያመጡልን፣ ያኔ በኋላ ችግር ውስጥ እንዳንወድቅ፣ confuse እንዳናረጋቸው። እና ሀበሻ ባል የምትፈልጉ ከሆነ ጸልዩላቸው፣ ሀበሻ ባል እግዚአብሔር እንዲሰጣቸው። ያ ከሆነ እንትናችሁ እግዚአብሔር ያስተናግድ ይሆናል። ያንን አላውቅም። እኔ ከዛ ወጥቻለሁ። እኛ ከዛ ወጥተናል። እግዚአብሔር ከዛ አውጥቶናል። አርነት አውጥቶናል። በቃሉ በመንፈሱ አርነት አውጥቶናል። እኛ በቃ ከዘረኛነት ከዓለም ከዚህ እንትን ካለው ነገር አውጥቶናል። በብዙ ደስታ ነው የተቀበልነው። በብዙ ደስታ እኛ ፍቃዱን እንጂ የእኛን ዘር የሆነውን አይደለም የፈለግነው። ስለዚህ በቃ ይሄ side እንደዚህ ችግር ይሆናል እንደዚህ የምንለው ነገር አላጋጠመንም። ከፈቃዱ ጋር ስለተስማማን in every aspect ነገራችን ጥሩ ሆኗል። ጨርሻለሁ።
ጌታ የተባረከ ይሁን። እግዚአብሔር እናመሰግናለን። ይሄ ከህዝቡ ጥያቄ ልቀበል። እግዚአብሔር የተባረከ ይሁን። ዋናው ህይወትን መመልከትና የእግዚአብሔር ፈቃድ መሆኑን አብረናቸው እየጸለይን መመልከቱ ነው። በጣም ጥሩ። በአንድ በኩል አሁን እዚህ ሀገር መጥተን cross cultural ወንጌል እንሰብካለን ብለን ስናስብ እግዚአብሔር አንዱ የሚጠቀምበት መንገድ ይሄ ከሆነ ራሱ መደናቀፊያ ሊሆን ይችላል። በዛው አንጻር ደግሞ ባህሉንም ያለውንም ደግሞ የተለያዩ ችግሮችን እንደ ወላጅ አብሮ ተጠግቶ አብሮ ማየት የእግዚአብሔር ፈቃድ መሆኑን መመልከት በጣም ጥሩ ነው። ጥሩ ሀሳብ ነው የሰጣችሁን። እግዚአብሔር የተባረከ ይሁን። ወደ አራተኛው ጥያቄ ልምጣ። እግዚአብሔር እናመሰግናለን። ሁለታችሁም አሁን በጡረታ ላይ ናችሁ ያላችሁት እና ያው ጡረታ የሚለው ቃል በጣም እና ስናይ በጣም እግዚአብሔርን የምታገለግሉበት ሰፊ ጊዜ ሰጥቷችኋል። በጣም ደስተኞች ናችሁ። እረፍት እንደሚሰማችሁ አብሬያችሁ ስጫወት ያን ተገንዝቤያለሁ። እና ልጆቻችሁ አሁን አግብተዋል እና ከዚህ ቀደም ልጆች በነበሩ ጊዜ የነበራችሁ ግንኙነት አለ። ስታሳድጓቸው እስከ 12ኛ ክፍል ስታሳድጓቸው ከእናንተ ጋር የነበራቸው ግንኙነት አለ። አሁን ደግሞ አግብተዋል እና አሁንም ግንኙነት አላችሁ።
እና የቀደመውን ግንኙነት ከአሁኑ ግንኙነት ጋር ስታስተያዩት፣ ይሄን ለምንድን ነው ያነሳሁት? የ family interference በትዳር ውስጥም በልጆቻችሁ ሕይወት እንዴት ነው boundary ው የሚለውን ማየት እንድንችል ነው። እና እንዴት ነው ያለው ግንኙነትን በተመለከተ ምን ይመስላል? ከ12ኛ በታች በነበሩ ጊዜ የነበራችሁ ግንኙነትን አሁን ያለውን ጋሽ ምስጋና ጀምር።
ጥሩ ነው። ሕፃን ልጅ ሳለ ጡጦ ይጠባል፣ ካደገ ደግሞ ጠንከር ይላል። ስለዚህ ልጆቹም እየጠነከሩ ሄዱ። እና ደግሞ በቃል ውስጥ ምን የሚል አለ? ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄ ትልቅ ትእዛዝ ነው እና ከእናትና ከአባትም ይለያሉ። ቃሉ ነው። ቃሉ ውጭ ምንም ማድረግ አይቻልም። እና እንደ ቃሉ ደግሞ ከሆነ ትክክለኛ እውነት ነው። እስካሁን ድረስ እንዳየናቸው እግዚአብሔር ይመስገን እንደ ቃሉ ስለሚሄዱ ይመጣሉ፣ ይጫወታሉ፣ ያነጋግሩናል። ይሄ ብቻ አይደለም፣ ተሸክመውናል እንጂ። አሁን አንድ ጊዜ ቤተክርስቲያን ጠፍተን ነበር። እነሱ በየቦታው ሲያሽከረክሩ እግዚአብሔር ይባርካቸው። አይተነው ማናውቀው ሁሉ ሁሉ ወንድ ልጅ ያ ወንዶቹ በራሳቸው ልክ እንደ ወንድ ለማወለድንም አለ ከልጆቻችን ይበልጥ እነሱ በጣም ግሩሞች ናቸው። አብረው ሆነው እንደዚህ ያደርጉልናል። ስለዚህ እንደ ቃሉ ስለሆነ እና ያለነው ሁሉ በጣም ግሩም ነው፣ እንከን የለውም። እግዚአብሔር የሰራው ስራ ሁሉ መልካም ነው። አለዛማ እንግዲህ ብዙ ተባዙ የሚለው ምን እኮ ልትከለክለን ነው እንዴ? እንደዚህ ሊሆን አይችልም። ስለዚህ ትዳራቸውን ይዛሉ፣ በዛው ባሉበት አሉ፣ እንጠይቃቸዋለን፣ ይመጣሉ፣ ይጫወታሉ እና ገደብ አለው። እና ደግሞ ቃሉ ምንድን ነው የሚለው? እግዚአብሔር የፈጠረውን ውስጥ በመካከል ገብቶ እንትን ማለትም ሕጉ ደግሞ አይፈቅድም። አይዞት ይበርቱ ደግሞ እርሶ።
Well, አሁን በፊት የነበራቸው ነገርና አሁን ያላቸው ነው የሚለው አይደል? እና well, እኛ እንግዲህ ትልቁ በመካከላችን ያለው ቋንቋ ፍቅር ነው። ልጆቹ at any stage ቢያገቡም ባያገቡም ያው ፍቅር የቤታችን ቋንቋ ነው። እንወዳቸዋለን ልጆቻችን፣ unconditional በሆነ love እንወዳቸዋለን። ምንም ቢሆኑ ልጆቻችን ልጆቻችን ናቸው። ፍቅር በመስጠት እናምናለን፣ ፍቅር እንቀበላለን። ያው የሰጠነውን ስለምንቀበል እንወዳቸዋለን። እና አሁን ያው አግብተዋል ሁለቱ፣ ትዳር ይዘው ወጥተዋል። ግን የሚገርመው ነገር ሰው የዘራውን አይደለ፣ በለቅሶ የዘራ በደስታ ያጭዳል። የጸለይነውን እየበላን ያለን ይመስለኛል። እኔ የልጆቼ ባል ሆነው አይሰሙኝም ልጆቹ፣ ወንድ ልጆቻችን ናቸው በቃ። እና ሲመጡ ምንም በቃ እናታቸው ቤት እንደመጡ፣ እንደውም አንድ ጊዜ ቄስ ሚሊዮን ከፓስተር ታሪኩ ጋር መጥቶ ልክ ሻን ሲገባ ቀጥታ ወደ ፍሪጁ ሄደና፣ እንዲህ ቀጥታ ወደ ፍሪጁ ሄደ እኮ አለ እኮ እሱና ምንም ቤታቸውን ምንም በቃ እናታቸው ቤት አባታቸው ቤት እንደሚመጡ ነው። ግን እኛ ይሄን ስላችሁ interference የለም። ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል የሚለውን ቃል እናከብራለን። እርስ በርሳቸው እንዲጣበቁ ነው የምናረገው። Interference የለንም። በምንም ነገር interfere አናረግም ከፍቅር በስተቀር፣ support በሚፈልጉበት ጊዜ support ከማድረግ በስተቀር በትዳራቸው ውስጥ እንዲህ እንደዛ ምንም የምናየው ነገር እንኳን ቢኖር እኛ በቃ እንጸልያለን ማለት if at all ካስፈለገ። ከዛ በተረፈ ግን እኛ ለውሳኔም ሀሳብ ለመስጠትም ምናምን ትዳራቸው ውስጥ አንገባም። እነሱ ሲፈልጉ ወደ እኛ ቢመጡ support ለማድረግ ready ነን። By the way እነሱ ሻን ራሱ፣ ናሆም፣ ቤቲ፣ አብጌል፣ አሜን text ኦችን ባሳያችሁ ጸሎት ሲፈልጉ "Mom ጸልይልን፣ እንዲህ አይነት ነገር አለን፣ ጸልዩልን፣ እንደዚህ አለን።" ሁልጊዜ text ኣቸውን አለ። ሁሉም ይልካሉ እንደዚህ ጸሎት ሲያስፈልጋቸው እኛ ጋር። ፍቅር በጣም ይሰጡናል እንዳለው ነው ምስጋና። በጣም የሚገርም አክብሮትና የሚገርም ፍቅር ነው ያላቸው። ከሴቶች ልጆቻችን በላይ እነሱ ለእኛ ያላቸውን ነገር እኛ እንዴት ታደልን፣ በቃ እንዴት ታደልን። እንደው ምስጋና ረሳው እንጂ ሁልጊዜ ምስጋና ምን ይላል? የኮ ያደየ ምርቃት ነው ይላል። የምስጋና እናት ሁልጊዜ ሲመርቁን ብደቅኹም በልጆቻችሁ ደስ ይበላችሁ፣ በልጆቻችሁ ደስ ይበላችሁ የተባልነው ሁልጊዜ የምንመረቀው ሁልጊዜ እንደዛ ነው የሚመርቁን። እና ይህንን ፍሬ እየበላን ነው ያለነው። በልጆቻችን በጣም ደስተኞች ነን። ከአንድ አባት ከአንድ እናት የተወለዱ ልጆች እስኪመስሉ ድረስ እውነቴን ነው የምላችሁ። እኔ እዚህ ብዘል እንዲህ ብፈርጥ ብወድቅ ይሄ እግዚአብሔር ያንሰዋል። በቃ ኑሯችንን ሰላም አድርጎልናል፣ በረከት አድርጎልናል፣ ደስታ አድርጎልናል።
በቃ ይሄ አሁን የምትለው ነገር የ interference ምናምን ሳይሆን በቃ ይፈልጉናል እንጂ በቃ እንዲሁም እዚህ አደባባይ ላይ ሚስጥር ማውጣት አይሆንብኝ እንጂ move ብናደርግ ደስታቸውን እነሱ ይሉናል። እኛ ግን community ያችን ይሄ ነው ብለን እምቢ ብለን ነው። እና ምንም በቃ ችግሩን አላየ ነው። እኛ ቤት ለነገሩ ጸሎት ያልገባበት፣ ኢየሱስ አሻራውን ያላስቀመጠበት ነገር የለም። ይሄ ለትዕቢት አይደለም። Kitchen ም ስንገባ ምንም ስናደርግ ኢየሱስ ሁሉ ጋር አለ። ኢየሱስ ሁሉ ቦታ አለ። ስለዚህ አሻራው አለ፣ አዲስ አበባም ሆነም እዚህ አለና በቃ እሱ ካለ፣ ኢየሱስ ቤቴ ካለ ነው እና ሰላም ሆኖልናል። ስሙ ይባረክ።
ባለትዳሮች የመንፈሳዊ ሕይወት ግለት ሳይቀዘቅዝ በስራ፣ በቤተሰብ ጊዜ በመስጠት እንዲሁም በቤተ ክርስቲያን አገልግሎት ብዙ ጊዜ ጥድፊያዎች አሉ በኑሮ መካከል። እና ጋሽ ምስጋና 6 ኪሎ ዩኒቨርሲቲ ትሰራ ነበር። ከዛም በኋላ building ኮሌጅም ሆነ ሙሉዬ ECA ስታገለግይ ነበር፣ ስትሰሪ ነበር። በዚህ ሁሉ በቤተ ክርስቲያን ውስጥ ታማኝ እንደነበራችሁ ብዙ ሰዎች ይናገራሉ። ከፍተኛ ስራ ላይ ሆናችሁ፣ በጣም ጥድፊያ እያለባችሁ፣ busy ሆናችሁ፣ ግን ደግሞ ቤተክርስቲያንም ሲኬድ በጣም አማድ ሆናችሁ አገልግላችኋል። እና እንዴት ነው ይሄንን balance ማድረግ የቻላችሁት? አሁን ለእኛ በዚህ ላለነው ይህ ትልቅ ትምህርት ነው የሚሆነን። ክርስቲያን መስራት አለበት። ክርስቲያን ሰነፍ መሆን የለበትም። ራሱንም ረድቶ ሌሎችንም መርዳት አለበት። በታታሪነቱም በሰራተኛነቱም በውጭ ባሉት ዘንድ አንዱ የወንጌል ምስክርነት ነው። ግን እንደ ብዙ ጊዜ ለምሳሌ ሰዎች ሲያገቡ ከአገልግሎት ይርቃሉ፣ ከምን ይርቃሉ። እንግዲህ የመውለጃው ሰዓት ፍቃድ እንዳለ ሆኖ ማለት ነው፣ እንዳለ ሆኖ ከዛ በኋላ ትዳሩ ሲቀየር ደግሞ በጣም ይርቃሉ። እና እናንተ ምንድን ነው የረዳችሁ? ምንድን ነው ሚስጥሩ? ይሄ እንዴት ነው time ኣችሁን እስከዚህ ለረጅም ዘመን በቤተ ክርስቲያን ታማኝ ሆናችሁ እንድታገለግሉ?
እሺ፣ ከእኛ ሳይሆን ከጌታ ነው። መልካምነት በጎነት የሚገኘው ከእሱ ነው። እሱ ያደረገልን ነው እና እንደ እግዚአብሔር ፍቅር አለን፣ ስምምነት አለን። ከዚህ በላይ ደግሞ እንረዳዳለን፣ እንተጋገዛለን። አንዳንድ ቦታ ላይ ለምሳሌ ሰው አንቺ ይህን ስሪ ምናምን የሚል የስራ ክፍፍል የለንም። እግዚአብሔር እንደሰጠ መሰረት አሁን ለምሳሌ ልጆቻችን ሕፃን ሳሉ እኔ ጠዋት አደርሳቸዋለሁ፣ እሷ ደግሞ ማታ ታመጣቸዋለች። እና እሷ ስብሰባ ምናምን ሲኖር ደግሞ እኔ ቤት እጠብቃለሁ። እንደዚህ እየተባባልን እየተረዳዳን በህብረት በአንድነት እግዚአብሔር በሰጠን ጥበብ እዚህ ለመድረስ ችለናል። ይኸው ነው። ማሚ።
ያ እንግዲህ በታማኝነት ከምንም ሳንጎድል እዚህ ላልከው ፓስተሬ፣ ያው እሱ ጌታ ረዳን፣ ጸጋው ረዳን፣ የእግዚአብሔር ጸጋ ረዳን። በሁለታችን ልብ አንድ ነገር ያለው፣ ሁለታችን የምንስማማበት አንድ ነገር ያለው አንደኛና አንደኛ እግዚአብሔር አንደኛ ነው። ስንጋባም እንደዛ ነው። በ40 ዓመት ጉዞ እስራኤላውያኖች እንደተጓዙት ማለት ነው። 40 ዓመት ነው ትዳራችን ውስጥ፣ 40 ዓመት ቆይተናል። በ40 ዓመት ጉዞ ውስጥ ያልቀዘቀዘ፣ ሁልጊዜ የምንስማማበት፣ ሁለተኛው ነው የማይቀመጥ፣ አንደኛ እግዚአብሔር ነው። እና ቅድም ሚኬ ሲያስመልክ እንደ ቃሉ ሌላ ሁሉ ጭማሪ ነው፣ አስቀድሞ እግዚአብሔር መንግስት ጽድቁን ፈልጉ ይለው ነበር። ይሄ የተለመደ ቃል፣ ብዙ ጊዜ የምንለው ቃል ነው። ግን ለእግዚአብሔር ቅድሚያ ስንሰጥ እግዚአብሔር ሁሉ ነገራችንን ይባርካል፣ ጊዜያችንን ይባርካል፣ ገንዘባችንን ይባርካል። እና የማናወላዳበት ነገር አንደኛና አንደኛ እግዚአብሔር አንደኛ ነው። እና ከዛ በተረፈ እግዚአብሔር ረዳን፣ በቃ ረዳን፣ ጊዜያችንን ባረከልን፣ በቃ ያብቃቃልናል። እኔ ብዙ ዘመን 2 ሰዓት ተኩል 2 ሰዓት የተኛሁኝ ዘመናት ብዙ ያሳለፍኩበት ጊዜ አለ። ማለት አይበቃኝም ጊዜ እንደዛ፣ ግን ትዝ አይለኝም። እንደውም ፓስተር ብዙ ጊዜ አንቺ መተኛት አለብሽ ይለኝ ነበረ። እኔ ግን 2 ሰዓት ተኩል ተኝቼ ስነሳ 8 ሰዓት እንደተኛ ሰው እንቅልፍ ጠግቤ ነው የምነሳው። እንደዛ መሆን ነበረበት። አዎ፣ 6 o'clock ስራ እገባለሁ። ማታ መጥቼ ልጆችን ከትምህርት ቤት አምጥቼ ራት ማብላት አለብኝ። ከዛ በኋላ የነገውን ማዘጋጀት አለብኝ። ከዛ እንደዛ እና ያለችኝ ሰዓት ጸለይኩ ምን አልኩኝ ስል church ምስል 2 ሰዓት ተኩል ነው። በቃ ብዙ ዘመኔን 2 ሰዓት ተኩል በቀን ውስጥ እየተኛሁ ነው የኖርኩት። ግን ይሄን ስላችሁ ለጉራ አይደለም። እግዚአብሔር ግን ባርኮልኛል። በቃ 8 ሰዓት እንደተኛ ሰው አድርጎ አኑሮኛል። በቃ ሳይጎልብኝ ደስ እያለኝ ሳልነጫነጭ ያሳለፍ። ይሄን ስላችሁ ግን ይሄ ሰው በጣም support ያደርገኛል ሁሉ ነገር። በቃ ቤት በመስራት ቢሆን፣ እኔ አገልግሎት ማገልገል ቢኖርብኝ፣ እንደውም አንድ ጊዜ እንደመጣን እኔ ለምንድን ነው የማገለግለው፣ አንተን ማገልገል ያለብህ ምናምን ስለው ነይ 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 አለኝ። እና ጆይስ ሜየርን ታውቋታላችሁ አይደል? ጆይስ ሜየር ስታገለግል ባለቤቷ ሁሉ ነገር ይረዳታል፣ ሻንጣዋን ያዘጋጃል፣ ምን ያደርጋል ምናምን በጣም ይረዳታል። እና አይሾ አሁን እሷ ጸጋዋ በቃሉ ማገልገል ነው፣ እሱ ደግሞ እሷን support ያደርጋታል። ይሄ በቃ እንደዛ ነው። I'll support you፣ አንቺ በቃ አገልግይ፣ ጸሎት ህብረት ምንም አለኝ። እና እግዚአብሔር ማንን ለማን መስጠት እንዳለበት ያውቃል። እና ይሄ የሆነልኝ አንደኛ እግዚአብሔር ስለረዳን፣ እኛም ጸጋ ስለበዛልን፣ በሁለታችን መካከል ያለው መተሳሰብና መከባበር፣ መቀባበል፣ በቃ ለእግዚአብሔር ነገር ያለን ሁለታችንም እግዚአብሔርን በጣም አመሰግነው ለእግዚአብሔር ያለን ፍቅር ሁለታችን አንድ ነው። በቃ ልባችን ለጌታ ነገር ላይ ምንም አንድ ቀን እንቅፋት ሆኖብኝ አያውቅም። ስለዚህ ስትለው ነው የሚገባኝ እንጂ እኔ እንደውም ምንም ይሄን ያህል ብዙ እንትን ያለን አይመስለኝም። ግን እግዚአብሔር እንደዛ ሆኖ ከሆነ፣ እንደዛ ታይቶ ከሆነ ረድቶን ነው። በቃ እግዚአብሔር ረድቶን ነው። በቃ።
እዚሁ ጥያቄ ላይ አሁን ያው መጽሐፍ ቅዱስ የሚነግረን ሁልጊዜ የተደላደልን፣ ስር ሰደን፣ በእግዚአብሔር ቤት ውስጥ ታማኝ ሆነን የተሰጠን እንድንሆን ይናገራል። አይቀይረውም፣ ቃሉን አይቀይረውም። የተሰጠን እንድንሆን ይፈልጋል። እንድንሰራም ሰዓታችንን manage እንድናደርግ ይፈልጋል። በዛው መጠን ደግሞ ታማኝ እንድንሆን ይፈልጋል። ቅድም እንደተዘመረው መዝሙር ማለት ነው። እግዚአብሔርን አንደኛ ማድረግ ይፈልጋል። እና ለእኛ የምትመክሩን ምክር ለወጣቱ ከዚህ culture ጋር፣ culture ኡም ቀላል አይደለም፣ ብዙ ተግዳሮት አሉት እና በዚህ አንጻር ምን ትላላችሁ? Like እንዲህ ብታደርጉ ይጠቅማችኋል የምትሉት ነገር አለ በዚህ area? ለወጣቶች like ጊዜያቸውን በተመለከተ ታማኝ የምትሆኑት በዚህ በዚህ መንገድ ነው የምትሉት ምክር ካለ።
መጽሐፍ ቅዱስ እንደሚለው ልጅን አስተምረው ምከረው ይላል፣ ገስጸው ይላል። ግን አትምታው የሚል ነገርም ብዙም አይጫንም። ስለዚህ እኛ እንደ እግዚአብሔር ፈቃድ፣ እግዚአብሔር እንደሚለን እንደ ትእዛዙ እነሱን መንከባከብ እና በልጅነታቸው የሚፈለገውን የሚደረገውን ነገር ማድረግ፣ አንድ ነገር ቢያጠፉም በምክር በተግሳጽ በምክር እናስሄደዋለን። ስለዚህ ምክሩ ደግሞ እዚህ መጽሐፍ ውስጥ ስላለ በተግሳጽና በምክር ከእግዚአብሔር በቃላችን ከእነሱ ጋር አብረን ደግሞ እንካፈላለን፣ ችግር ቢኖርባቸውም እንደዚሁ። ስለዚህ ዋና ነገር ራስን ክፍተት ካደረገ ደግሞ አይደብቁም፣ መጥቶ ይነግሩሃል። እና ለእነሱ ደግሞ ነፃነት መስጠት አለብን። መጥፎ ነገር ቢናገሩ፣ የሆነም ቢናገሩ፣ የሆነ ቢሆን እንደዚህ አረገኝ ጓደኛ፣ እንደዚህ አስቤያለሁ ብሎ ሲመጣ ያንን ተቀብለን ማስተናገድ፣ የማይሆን ከሆነ ደግሞ በብልሃት በዘዴ በቃሉ መሰረት፣ ከቃሉ ውጭ ነው የቃሉ ስለሚመራን ቃሉ እንደዚህ እንደዚህ ነው የሚለው እና በዚህ መሰረት ይሆናል፣ በዚህ መሰረት አይሆንም። ያን ከቃሉ ጋር በምክርና በተግሳጽ። እኔ ብቻ ብዙ ጊዜ ታወቅኩት እኔ አልማታም ምን አልልም። እንዲያውም ሲያጠፉ ሂድና እንዲህ አድርግ ሲሉኝ ምናምን እሰጣቸዋለሁ እላለሁ። ትምህርት ቤት አሁን ሲያረፍዱ መጽሐፋቸው ረስተው ይመጣሉ። በመኪና እየሮጥኩ እሰጣለሁ። እንደገና አይዟቸው ብዬ ደግሞ ገንዘብ እሰጣለሁ። አንተ ለምን እንዲህ ታደርጋለህ? መምታት ይላሉ ባለቤት ደግሞ። ስለዚህ እንዲሁ በቃ እንደዚሁ የኔ ተፈጥሮ ነው፣ ተፈጥሮ ነው። እንደዚህ ነው እና ኮሌጅም ሆነ ምናምን ሆነ ያ በዛው ነው በቃ። ልክ እንደነሱ እንደ ህፃን ሆነን እነሱ ጫማ ውስጥ መግባት አለብን።
እግዚአብሔር የተባረከ ይሁን። ጋሽ ምስጋና እንደውም ያስቀረውትን ጥያቄን የመለሰልን። ስለዚህ ልጆችን በተመለከተ በጣም ፍቅር እየሰጠ፣ ሳይመታ ሳይገርፋቸው ግን እያሳየ እየመራ እንዴት ውጤታማ እንደሆኑ ነው የተናገረን። ይሄም በጣም ጠቃሚ ነገር ነው። በሌላ በኩል እኔ የጠየቅኩት ያው ሙሉዬ መልሹ።
ያ እንግዲህ እንዳልኩት፣ ቅድም እንዳልኩት እግዚአብሔርን ስናስቀድም ማለት prioritize ማድረግ ነገራችንን ጥሩ ነው። ሁሉም አስፈላጊ ላይሆን ይችላል።
ቅደም ተከተል ስናወጣላቸው አንዳንድ ነገሮች መጣል ያለብን ነገሮች ይኖሩ ይሆናል። የለመድናቸው የምናደርጋቸው ግን ከዚህ ካለው ከ list ኣችን ውስጥ ይሄ ቢቀር ምንም አይደለም የምንለውን ነገር ማስወገድ፣ ቅድሚያ መስጠት። ለምሳሌ መጀመሪያ ጌታ አለ፣ ከዛ ልጆች አሉ፣ ከዛ ደግሞ ያው ስራ አለ። ይሄ እንደዚህ አይነት ነገር እና የጊዜ ሁሉ ጌታ እግዚአብሔር ነው። እና እኔ የጠቀመን ለኛ እንዳልኩት አሁንም ደግሜ የምለው የመጀመሪያው ነገር እግዚአብሔር፣ በቃ የመጀመሪያው ነገር እግዚአብሔር ሲሆን እግዚአብሔር ስናስቀድም ሌላውን ነገር እግዚአብሔር ይረዳናል። እና time management ይላል ብዙ ጊዜ ፓስተር፣ ጊዜያችንን manage ማድረግ፣ ለምን ለየትኛው ጊዜ የትኛውን መስጠት እንዳለብን ማወቅ ደግሞ በዛ ደግሞ እሱም ይረዳል ብዬ አስባለሁ። ሌላው ደግሞ እግዚአብሔር ይባርካል። እኔ ሞኝነት ሊሆን ይችላል፣ ለወጣቶች ብዙ ላይጥም ይችላል። ግን እኔ አንዳንድ ጊዜ በቃ ያለችኝ ሰዓትና የምሰራው ነገር እንትን ይላል፣ ይበዛብኛል። አንዳንድ ጊዜ በቃ አይ ጊዜ የለኝም። እኔ ጌታ ሆይ ኢያሱ ብሎሃል፣ ሰዓትን ፀሐይን አቁም ብሎሃል፣ ጦርነቱን እስኪጨርስ እኔ ይህን ስራዬን እስክጨርስ ይህ ሰዓት ይቁም እላለሁኝ። እኔ በምን አይነት ሚስጥር እግዚአብሔር ሰዓቱ እንደሚያቆመው አላውቅም። ይህን ስላችሁ በጣም እያመናፈስኩት አይደለም፣ ግን እግዚአብሔር ይባርካል። ሁለት ዓሣና አምስት እንጀራን የባረከ አምላክ እንዴ አሁን እሱን በ logic ትፈቱታላችሁ። ሁለት ዓሣ አምስት እንጀራ፣ ሰዓትንም እግዚአብሔር እንደዛ ይባርካል። እና እኔ ጸሎትም ረድቶኛል። ሌላው ግን ያው እንግዲህ ከዚህ ውጭ ልለው የምችለው ያለ ነገር አይመስለኝም። በቃ ጊዜን ለእግዚአብሔር መስጠት፣ መጸለይ፣ time manage ማድረግ፣ መቁረጥና መጣል ያለብን ነገሮች፣ አላስፈላጊ ነገሮችን መጣል፣ prioritize ማድረግና የከበረውን ነገር የከበረ ማድረግ ነው ብዬ ነው የማስበው።
ከመጨረሻ ሁለተኛ የሆነውን ጥያቄ ጠይቃችኋለሁ። ቤተሰባችሁ በተለያየ ፈተናና ሐዘን አልፏል። በተለይ የዛሬ 20 ምናምን ዓመት ወደዚህ ምድር ስትመጡ የተቀበለቻችሁ የሙሉዬ እህት በድንገት በመኪና አደጋ ማለፏ፣ ከዛ ወዲያው ተከትሎ የጋሽ ምስጋና እናት ማረፋቸው እና ሌሎችም ሌሎችም ብዙ ፈተናዎች አልፋችኋል። እና በእንደዚህ አይነት የማትጠብቋቸው ከጌታ ጋር ሆናችሁ አደጋ በሚደርስበት ጊዜ ፈተና፣ መከራ ልንወጣ የማንችልባቸው እንደዚህ አይነት ነገሮች ሲከሰቱ እናንተ ተቋቁማችሁ በዛ ጊዜ አሁን ሁለታችሁም ጋሽ ምስጋና አንድ ጊዜ በጣም ታሞ ሆስፒታል ገብቶ ነበረ። ደንግጦ ልቡን almost ቆሞ ማለት ይቻላል። እና ግን ከዛ በኋላ survive አድርጋችሁ በእግዚአብሔር ቤት ውስጥ ጸንታችሁ መቆማችሁ ምንድን ነው እንደዚህ እንድትጸኑ በእግዚአብሔር ቤት ፈተናዎችን እያለፋችሁ እንድትሄዱ የረዳችሁ ነገር?
ይሄ የእግዚአብሔር ፈቃድ ነው። መቼም ቃሉ ላይ ደግሞ አለ፣ በዚህ ዓለም እስካላችሁ ድረስ ፈተና አለባችሁ ይላል። እና በተቻለ መጠን ከቃሉ ጋር መጣበቅና ጌታ የሰጠውን ነገር እሱ ስለሆነ እሱ አለ ብሎ እሱ መሄድ ነው። አሁን እንዳልከው የደረሰው በጣም ከባድ ነው። እኔ ራሴ ሰናይ ስትሞት እዚህ ሀዘን ላይ ወድቄ ነበር faint ሆኜ። ከዛ በኋላ ደግሞ እንደገና ልቡ ነው ተብዬ ደግሞ ስሄድ ሐኪሙ ደግሞ አይ አንተ ትሞታለህ አለኝ። መድኃኒዓለም እንኳን ልሙት የልጅ ልጅ ሶስተኛ ልጅ ደግሞ ላገኘ ነው አሁን grandpa ልሆን ነው። ይሄ ነው የሚገርመው ነገር። እና እግዚአብሔርን ካመን እሱ ካልን እምነታችን በእሱ ካረግን እግዚአብሔር ይረዳናል። እና ሁሉ በእሱ እጅ ስለሆነ ለእሱ አሳልፎ መስጠት፣ በእሱ መታመን።
በደንብ ያለው ጋሽ ምስጋና፣ እኔ ሐኪም ትሞታለህ ብሎኝ ነበረ፣ ግን እግዚአብሔር ግን ሶስተኛ ልጅ እንዳይ አደረገኝ ነው የሚለው። እግዚአብሔር የተባረከ ይሁን።
እንግዲህ መከራ በእግዚአብሔር ቃል የተጻፈ ነገር ነው። በዓለም ሳላችሁ መከራ አለባችሁ ብሏል። ከመከራ immune አይደለንም። በማንም ሰው ላይ የሚደርሰው ነገር በእኛ ላይ ይደርሳል። ይህም በደህና ጊዜ እግዚአብሔር ተናግሮናል እና የተለያዩ ነገሮች በሕይወታችን አልፈዋል። ሞት፣ በድንገት ከሀገር ወጥቶ እዚህ መምጣት፣ የመኪና አደጋ፣ ቅድም እንዳለው ወንድሜን ቀብሬ መጥቼ እንደገና እዚህ የመኪና አደጋ እህቴ ሞተች። ከዛ ምስጋና ወላጆች፣ ከዛ የሱ ወንድም ታናሽ ወንድሙ እና ብዙ ነገሮች ሆነዋል። ያ ብቻ ሳይሆን ደግሞ ያው እንዳለው ደግሞ ትልቁ ደግሞ ገና የእህቴን ሞት እንትን እያልኩ ያለው ደግሞ ምስጋና ደግሞ መጥቶ ድንገት መጥቶ በቃ ዶክተር ትሞታለህ ብሎኛል አለኝ። እና ያ እሱ ራሱ በጣም ከባድ ነበርና በጊዜው ፓስተር ተስፋዬ ነበርና በጣም ማድረገውን ስላላወቅኩት በጣም ደንግጬ በቃ እኔ እግሬን ማዘዝ ያቀተኝ ሰው አሁን ምንድን ነው ማድረግ ብዬ ፓስተር እንደወልኩለትና ፓስተር እኔ ያለሁበትን ታውቃለህ፣ ምስጋና ደግሞ አሁን መጥቶ በቃ ዶክተር ትሞታለህ አለኝ ብሎ አለኝ ብዬ ለፓስተር ተስፋዬ ደወልኩለትና በቃ ከዚህ በኋላ አንቺ ውጪ ከዚህ ነገር፣ እኔ ራሴ ለሰከንድ እንትን አብሬው እሄዳለሁ፣ ከሱ ጋር አይሞትም፣ እሱ ገና የልጅ ልጅ አይቶ ነው የሚሞተው አለኝ። ገና የእነ አሜን እነ ቤቴልን ልጅ አይቶ ይሞታል አለኝ። እና ትንቢታዊ መልእክት ስለነበረ አሁን ደውዬ ነገርኩት። አሜን መጀመሪያ ስትወልድ ደውዬ ነግሬዋለሁ ያልከኝ ጸና ብዬ፣ ሁለተኛ አሁን በቀደም ታስደውልም ወዲያው ደውዬ ያኔ ያልከኝ ይሄ አሁን ሁለተኛ ልጅ እየመጣ ነው፣ ሁለተኛ ልጅ መጣ፣ ሶስተኛ ደግሞ መንገድ ላይ ነው እና ያልከው እውነት ነው ብዬ ነገርኩት እና በጣም ደስ አለው። እና ምን ልላችሁ ፈልጌ ነው፣ ቀላል አልነበረም። ለሀገሩ አዲስ ነን። በዚህ ላይ እህቴ ሞታለች፣ ገና ስራ አልጀመርኩም። እንደገና እሱ ሞታለሁ ይለኛል። ልጆቹ ህጻናት ናቸው። It wasn't easy። ፈተናው ቀላል አልነበረም። ግን እግዚአብሔር ታማኝ ነው። በቃ እሱ ያጽናናል፣ እሱ ያበረታል፣ እሱ ይረዳል። እኔ የማጽናናችሁ እናት ልጇን እንደምታጽናና ነው አለ ጌታ። እና በእሳት ውስጥ ስታልፍ እኔ ካንተ ጋር ነኝ፣ እሳቱ አያሰጥምህም። በውሃም ስታልፍ እኔ ካንተ ጋር ነኝ፣ ውሃ አያሰጥምህም ያለ ጌታ እግዚአብሔር አሳለፈን። እና እኔ አንድ ጥቅስ ሁልጊዜ በቃ እንዲህ አይነት ነገር ሲመጣ ስላጠናሁት አይደለም ግን እለዋለሁ፣ ጌታ በነገር ሁሉ በጸሎትና በምልጃ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን ይጠብቃል ብለሃል። እኔ በዚህ መከራ መወሰድ አልፈልግም። በቃ ልቤ ይጠበቅ፣ ከምስጋና ልውጣ፣ ፍቅርህን ይሄ መከራ ያዳብዝብኝ፣ ወደ አንተ ነው የምመጣው ብዬ እግዚአብሔር እነግረዋለሁ። እና እሱ ደግሞ የጸጋ ሁሉ አምላክ ነው። በሚያስፈልገን ጊዜ የሚረዳንን ጸጋ የሚሰጥ አምላክ፣ በሰማይ ያለፈ ታላቅ ሊቀ ካህን በእነዚህ ሁሉ መከራዎች ጊዜ የሚያስፈልገንን ጸጋ እየሰጠ በቅዱሳን ጸሎት፣ ያኔ እኛ እንደዛ መከራ ውስጥ ስናልፍ ይቺ ቤተ ክርስቲያን አብራን የቆመችው የተጸለየ በቃ ቅዱሳን ለእኔ በቃ ምንም በቃ ማልልበት ነገር በቃ ልጆቼ ራሱ ማሚ ቤተሰብ ስትል ቤተ ክርስቲያን በቃ ቤተ ክርስቲያን እንዳለ አብሮን ቆመ። ጸለዩልን ሁላችሁ ብዙዎቻችሁ ፓስተር በዛ ስብርብራችን ጊዜ የቅዱሳን ድጋፍ፣ የቅዱሳን ጸሎት፣ የቅዱሳን ፍቅር፣ የቅዱሳን ማጽናናት፣ የእግዚአብሔር ማጽናናት እንዳለ ሆኖ ማለት ነው። አልወጣንም፣ ጠላት አላገኘንም። ቆምን፣ ተሻገርነው፣ አለፍን፣ ዛሬን አየን፣ ወደ ትልቅ ረፍት አመጣን። እንዳለፈ ውሃ ተረሳ፣ ረዳን እግዚአብሔር። በቃ ዳግም ላናስበው እንዳለፈ ውሃ መከራ ሁሉ ተረሳ፣ እዚህ ደረስና መከራችን ሁሉ የረዳን የእግዚአብሔር ቃል መንፈሱ በቃ እንዳለው መንፈሱ ያጽናናል፣ ጸጋን ይሰጣል። የጸጋ ሁሉ አምላክ የቅዱሳን ህብረት ወገኖቼ፣ አንድ ነገር ከቅዱሳን ህብረት አንውጣ። እሱ ነው በቃ መጽናኛችን። የቅዱሳን ፍቅር፣ የቅዱሳን ጸሎት፣ የቅዱሳን ሽታ፣ በቃ የቅዱሳን መክበብ አወጣን። እንደ መከራችን ጥልቀት በቃ ያ ፍቅር እኛን ነጥቆ አወጣን፣ አስመለጠን። መከራው ከባድ ቢሆንም እዛው አልቀረንም፣ አዝነን አልቀረን፣ ተጽናንተን የቆመናል። እግዚአብሔር ረዳን።
እግዚአብሔር የተባረከ ይሁን። ምናልባት በተለያየ መከራ የምታልፉ ወገኖች በዚህ ካላችሁ፣ እዚህም ያላችሁ፣ ውጭም ያላችሁ ይህንን የምትከታተሉ፣ እግዚአብሔር ከመከራው መከራ ሲያመጣ ከምንችለው በላይ አንፈተንም። ደግሞ ለዛ መውጫ የሚሆን ነገር እግዚአብሔር ያዘጋጃል። ይህ ጊዜ ለእናንተ የፈተና ጊዜ በጣም ከባድ ቢሆንም እግዚአብሔር ግን ይሄን ምስክርነት ሲያሰማን ከዛ መከራ እንደምትወጡ ደግሞ እየተናገረ ነው። የመጨረሻው ጥያቄ እንግዲህ እኔ ረዥም ጊዜ አውቃችኋለሁ፣ ግን ግብ ግብ ስታደርጉ አላየሁም። ማለት በቤት ውስጥ አልፎ አልፎ እንደዚህ አይነት ነገሮች አሉ። የመጋጨት ነገር፣ የመታኮስ ነገር ይኖር ይሆን? ይሄንንስ ደግሞ ሲኖር እንዴት ነው የምትፈቱት? ዘዴያችሁ ምንድን ነው? ይሄንን እንድትነግሩን ለአዳዲስም ላሉ አሁንም እንኳን እየተነቃነቀ ላለ ትዳር፣ ማለት በጣም ታጥቀው እየተታኮሱ ላሉ ትዳሮች ምክር የምትመክሩት ካለ ብትነግሩን፣ በዛው ደግሞ መጨረሻ ላይ መናገር የምትፈልጉት የመጨረሻ ጥያቄ ስለሆነ ምክርም በረከትም እንዲሁ ለሌሎች የምታስተላልፉት ካለ አብራችሁ መጨረሻ ላይ መናገር ትችላላችሁ።
እንዳላችሁት ተዋቅሳችኋል ወይ ምናምን ነው የተባለው። እኔ አሁን እንዳያችሁት አሁን ውሃ ጠጣ፣ ሸልል፣ ይሄ ነው የኔ ችግሬ። ልበስልኝ፣ ብላልኝ፣ ጠጣልኝ ነው። አሁን በቅርብ እንዳያችሁት ድምፄ ሲዘጋ እና እንደዚህ ይሄ ነው እንጂ ሌላ ነገር የለብኝም።
እኔ የምቸገረው ልበስልኝ፣ ዘንጥልኝ በሚለው ነው ነው የሚለው ጋሽ ምስጋና።
ይኸው እንደዚህ ሸልል። እኔ ደግሞ ይገርማቸዋል። ትምህርት ቤት ሳለሁ፣ ቆይ ይችን ልንገራችሁ። ልብስ ለወንድሞቼ ለሁላችን እኩል ነው የሚገዛው። አባባ ቃናን ታውቃቸዋል አይደለም አንተ? ትምህርት ቤት ስንሄድ ሰለሞን ሸላይ ነው ሁልጊዜ። እንዴ ይሄ ልጅ ሁልጊዜ ይሸልላል፣ አቶ ምስጋና ግን ልጃቸው አይደለም ወይ ይባላሉ። አልወድም ልብስ መልበስ፣ በቃ እንደዚሁ ምናምን ነኝ። አሁን ደግሞ ባለቤቴ ደግሞ ይሄው አይቶ ደግሞ ደግፈኛለች። እሱ ነው ችግሬ እንጂ ሌላ ችግር የለብኝም።
That's good. ስለዚህ ግጭት የለም። እኔ እንደውም የምጋጨው ዘንጥ ስባል ነው ነው። እሺ፣ ወደ ኢየሱስ።
እንግዲህ 40 ዓመት ነው የኖርነው። ወደ 41 እየሄድን ነው አሁን። እኔ በዚህ የ41 ዓመት ታሪክ ውስጥ ብዙ ጊዜ ልጆቻችን የሚሉት ነገር አለ። Conflict ምናምን ሲባል እኔ daddy ና mommy መቼ ነው conflict አድርገው ኖሯቸው የሚያውቅ ይላሉ። እና ማለት በቃ እኛ መላእክት ነን፣ ምንም ነገር ተጣልተን አናውቅም ምናምን ብዬ ለማንም መናፈስ ሳይሆን conflict ኦቻችን nonsense ናቸው። ዝም ብለው nonsense። እና እኔ አሁን ምን አደርጋለሁ? ይሄ የምታዩት ሰው selfless ነው። ምስጋና በጣም selfless፣ በጣም ጥሩ ሰው፣ humble፣ የፍቅር ሰው፣ በቃ ሌላ ሰው ይመቸው የሚል። እውነቴን ነው። በእግዚአብሔርና በእናንተ ፊት ስናገር ይሄን በጣም እንትን እያደረኩት አይደለም። I'm so blessed። እግዚአብሔር እንዴት ቢያዝንልኝ፣ እንዴት ቢወደኝ ነው እንዲህ አይነት ባል የሰጠኝ ብዬ ነው የምለው። እና ማለት day to day እኔ he's my walking Bible። በቃ እኔ ትህትናን ፍቅርን በ Bible አውቀዋለሁ፣ ግን I see him፣ በቃ I see ክርስቶስ በቃ በህይወቱ። ይሄን ምላችሁ ለማጋነን አይደለም። That's how he is። ሲኖር ከልጆቹ ጋር ባለው ህብረት፣ ከኔ ጋር ባለው ህብረት አልቆጣም ማለት አይደለም። እኔ እቆጣለሁ፣ ጸባይን አውቀዋለሁ። እንዲያውም ልጆቼ ማሚ ትቆጫለሽ ይሉኛል፣ እቆጣለሁ እና እቆጣለሁ፣ አልቆጣም ማለት አይደለም። የሚያስቆጣኝ ምንድን ነው? አሁን ምስጋና ላይ የሚያስቆጣኝ ነገር ምንድን ነው? እኔ ስራ ስሄድ ብላ ብዬ ምግብ አስቀምጬለት ምናምን እሄዳለሁ። እና አንዳንድ ጊዜ ስሰራ ቆይቼ ቤቱን በቃ sink ኡን ምናምን እንዳለ ታውቃላችሁ ሁላችሁም እንዳለ ጥዬ እሄዳለሁ። እና አትንካው እኔ እስክመጣ ድረስ ይሄን ነገር፣ አሁን አንተ በልተህ ተኛ ምናምን ምናምን ብዬ ምናምን እለዋለሁ። ስመጣ ያን ሲያጸዳ ምን ሲያደርግ በላ ወይ ስለው አልበላም። እና ያ በጣም ያናደኛል። በቃ ቁጣ ይሄ ነው። በቃ ለምን አትበላም? ለምን እኔ ማን ይጠብልኛል? አንተ ሳትበላ በኋላ ብትታመምስ፣ በኋላ እንዲህ ምናምን። እና ቁጣዎቻችን እንደዚህ ናቸው። ለምን በቃ ለምሳሌ አሁን በቃ እንደዚህ nonsense የሆኑ በቃ ዝም ብለው ከቁጥር የማይገቡ እንደዚህ አይነት ነገሮች ናቸው። በቃ እሱ ቢያጠፋ ይሄ ነው ጥፋቱ፣ አለመብላት። ተኛ ስትለው አይተኛም። ተነስቶ ቀስ ብሎ ሌሊት ተነስቶ ሲያጥብ ምናምን ታገኙታላችሁ ምናምን። እና እንደዚህ እንደዚህ አይነት ነገሮች ካልሆኑ እኔ ተጣልተን ተኮራርፈን ያደርንበት፣ ሳንነጋገር በእግዚአብሔር ፊት የቀረብንበት፣ serious issue ደርሶብን ይህ እንደዚህ ብለን የተናደድን ምናምን እኔ አላስታውስም። በቃ እና I think ደግሞ ሚስጥሩ ሌላ ነገር አይመስለኝም። አሁንም አቢጌል የምትለው ነገር አለ። እናንተ ከኢየሱስ ውጭና ከጸሎት ውጭ ምን ህይወት ምን ታሪክ አላችሁና ነው የምትለው ነገር አላት። እና he's always there። Kitchen ስንገባ አለ፣ እዚህ ስንመጣ አለ፣ ሱቅ ስንሄድ አለ፣ ካስኮ ደርሰን ስንመለስ መንገድ ላይ ቆመን እናመሰግናለን። መኪናችን የጸሎት ቦታ ነው። Everything ላይ በቃ appreciate እናደርጋለን፣ እግዚአብሔር እናመሰግነዋለን። ዝም ብሎ የሚታለፍ፣ በተለይ አሁንማ ደግሞ ጡረታ ከወጣም በኋላ ያው ጊዜውም ስላለ ችኮላም ስላይደለ ጥቃቅኑ ነገር ወደ ምስጋና ያመጣናል። እና ከ conflict ይልቅ እንዲያውም አሁን ወደ ፍቅር፣ ወደ ቀደመ ወደ መጀመሪያው ነገር ምንም በቃ እንስቃለን፣ እናመሰግናለን፣ walk እናደርጋለን። እና በቃ እንደውም አሁን ምንም ዳብዛው የለም። እኔም አልለውም እንዴ አለም አልለውም በቃ። እና እኛ የተለየን ሰዎች ነን እያልኩ ሳይሆን ምናልባት credit ኡ መውሰድ ያለበት እሱ ነው። እኔ አይደለሁኝም። እሱ ልበሰፊ ነው፣ የፍቅር ሰው ነው፣ ይታገሳል። እና ጥሩ ምሳሌ ሆኖልኛል። By the way ትዳር የእግዚአብሔር ነው፣ እኛ አይደለም። መስራቹ እሱ ነው። እኛ የተሰጠን አደራ አለ።
ልጆችም አደራ ናቸው፣ ባሎችም አደራ ናቸው። አንድ ቀን እግዚአብሔር ይጠይቀኛል። ይህን ሰው ሰጥቼሽ ነበረ፣ እንዴት እስከ መጨረሻው ከኔ ጋር እንዲሆን እንዴት ተሸከምሽው፣ እንዴት አገለገልሽው፣ እንዴት ታዘዝሽው፣ እንዴት ተገዛሽለት ለሚለው ነገር እግዚአብሔር ይጠይቀኛል። ምስጋና አይከሰስም በዚህ። በፍጹም ፍቅር ወዶኛል፣ እኔን አሳድጎኛል። አሁን ላለሁበት ህይወት credit ኡን የሚወስደው እሱ ነው። በቃ ብጸልይ፣ ባገለግል፣ ምን ብል በቃ ተመችቶኛል። እና ይሄንን ነው የምንለው፣ እግዚአብሔር የሰጠን አደራ ሁለታችንም በቃ በእግዚአብሔር ፊት ታማኞች ለመሆን በቃ ይሄን መወጣት አለብን ብለን ነው የምንለው። ይሄንን ለእርስ በርሳችን daily ባይሆን እንነጋገረዋለን። በቃ እግዚአብሔር እኮ ነገ ጠዋት ይጠይቀናል፣ ስለ አንተ ህይወት ይጠይቀኛል፣ ስለ እኔ ህይወት ይጠይቅሃል እንባባላለን። እና እግዚአብሔር ረድቶናል። በቃ ፍቅሩ ያገለግለናል። መጀመሪያ ስንጋባ ከነበረው የክርስቶስ ፍቅር ከኛ ጋር አሁን ያለው ይብሳል እና ያ ረድቶናል። Conflict ላይኖረን በሰላም ልንኖር እግዚአብሔር ረድቶናል። እሱ ረድቶናል።
ጥቂት ለ congregation ኑ የምትሉት ነገር ካለ፣ የምትባርኳቸው፣ ለወጣቶች፣ ላገቡ ሰዎች የምትናገሩት የበረከት ቃል ካለ ይህን ጊዜ ልስጣችሁ።
እሺ፣ ጌታ ይባርካችሁ። ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። ስለዚህ ያላገባችሁ እንዳያመልጣችሁ። እግዚአብሔር የሰራው ነው። ስለዚህ ጋብቻው በገነት እግዚአብሔር ሰርቶ አዳምና ሔዋንን ያደረገበት ትልቁ ነገር እሱ ነው። ከሱ ያነሰ ከሱ የበለጠ ነገር ምንም ነገር የለም። ስለዚህ የእግዚአብሔርን ትእዛዝ መታዘዝ አንዱ ትልቅ ነገር ነው። መታዘዝ አለባችሁ። ያላገባችሁት አግቡ እንላለን። ጌታ ይባርካችሁ። ተባረኩ።
እኔ እንግዲህ የድንገተኛ ጥያቄ ነው፣ ግን ላገባችሁት ምን እላለሁኝ? ያው ሚስትን ያገኘ በረከትን አገኘ፣ at same time ባልን ያገኘ በረከትን ያገኘ፣ በረከቱን አግኝታችኋል። በረከቶቻችሁን ጠብቁ፣ አያርጅባችሁ፣ ትዳራችሁ አዲስ ይሁንላችሁ። ሁልጊዜ የቀደመውን ፍቅር፣ ምክንያቱም የእግዚአብሔር ቃል ፍቅራችሁ ከፊት ይልቅ በማስተዋልና በእውቀት እያደገ ይሄድ ይላል እና መሰዊያችሁ ይታደስ፣ ፍቅራችሁ ከቀደመው ይልቅ ይብዛላችሁ። የቃል ኪዳን ሚስቶቻችሁ ብዙ ዘመን ኖረው ዛሬ እንደቀደመው እንደ መጀመሪያው ጊዜ ላይሆን ይችላል ውበታቸው። ሚስቶቻችሁ አሁንም በጌታ ያዋቸው ውቦች ናቸው። ባሎቻችሁ እንደቀደመው ላይሆኑ ይችላሉ፣ ግን መጀመሪያ በወጣትነት ጊዜ ስታገኟቸው እንደነበሩ እንደዛ እንያቸው። ባሎቻችንም በብዙ ፍቅር ልንወዳቸው ልናከብራቸው የምንችልበት ጸጋ እግዚአብሔር ይስጠን። ሚስቶችም እንዲሁ። ላላገቡት ደግሞ የምለው ነገር ቢኖር መቼም ያው ጋብቻን መልካም ያለው እግዚአብሔር ነው እና እግዚአብሔር መልካም ያለውን በቃ መልካም ነው። እግዚአብሔር ትዳር መልካም ብሎታል እና ትዳርን ለማግኘት ግን ጥሩ ትዳር ለማግኘት ምን ይጠይቃል የሚለው መጀመሪያ ላይ ያው ቅድም እንዳልኩት ለልጆቻችንም እንደነገርናቸው ያላገባችሁ የማያምን ከማያምን ጋር በማያመች አካሄድ አይጠመድ ስለሚል the first and most thing ማይበረዝ ማይል ያላመነ ሰው ማግባት አይፈቀድም። አታግቡ፣ ብቻችሁን አርጁ። በቃ አታግቡ። መውለድ ይቅር ምን ይቅር፣ ከክርስቲያን ውጭ ትዳር ለክርስቲያን አይሆንም። እኔ for some odd reason በቃ አራት አምስት ሰዎች counsel አድርጌያለሁኝ። አብረውኝ ኢሴ የሚሰሩ፣ አብረውኝ ያሳደጉኝ እንኳን በጌታ ግን ዓለማዊ ያገቡ እና ግን በጣም ያልተመቻቸው፣ በጣም እያለቀሱ የሚኖሩ ከጸጋው በላይ ሄደው ነው። በቃ እግዚአብሔርን ሳንታዘዝ ስንቀር እናጭደዋለን። እና እኔ እነግራችኋለሁ፣ የማያምን ባል የማያምን ሚስት በጭራሽ አይፈቀድም። ለምን? በረከት የለበትም፣ ሀዘን ነው ያለበት። እና ምንም አይነት ይህንን option አድርጋችሁ እንዳትወስዱት። ያላገባችሁ ሰዎች የማያምን ሰው አታግቢ፣ የማያምን ሰው አታግባ። ሌላው ግን ጸልዩ፣ የእግዚአብሔርን ፈቃድ ለማወቅ ጸልዩ። ጸሎት ትልቅ ሚና አለው። ሌላው ትዳር በእምነት ነው የሚገባውና list ሊኖረን ይችላል፣ ብዙ list ሊኖረን ይችላል። ግን እኛ ከምንመርጠው እግዚአብሔር የሚበልጥልን ይበልጣል። አንዳንዴ ላይናችን ላይሞላ ይችላል። እኛ ከምንመርጠው ጋር በፊታችን እግዚአብሔር የሚያመጣው ሰው ግን እግዚአብሔር የመረጠልን ይበልጣል። ሌላው የእግዚአብሔር ቃል እረፉ እኔም አምላክ እንደሆንኩ እወቁ ይላል። እረፍት በጣም አስፈላጊ ነው ለብዙ ነገር።
አንድ ቦታ ላይ የጌታ ኢየሱስ ክርስቶስ ምድረ በዳ ላይ በጣም ብዙ ሕዝብ ተሰብስቦ እርቦት እያለ፣ እንዲያውም አሰናብታቸው ምናምን እያሉት እያለ ጌታ ኢየሱስ ክርስቶስ ምድረ በዳ እኮ ነው፣ አስቀምጧቸው አለ። ምግብ እንደሚሰጣቸው ያውቃል እኮ፣ ተአምራት ፈጥሮ፣ ግን አስቀምጧቸው አሳርፏቸው አለ። የሚበላውና የሚጠጣውን የሰጣቸው ካሳረፋቸው በኋላ ነው፣ ከተቀመጡ ካረፉ በኋላ ነው። እንረፍ በቃ። ያላገባችሁ በጌታ እረፉ። በቃ በጌታ ስታርፉ እግዚአብሔር ያመጣዋል። ትክክለኛውን አጥንት እግዚአብሔር ያመጣዋል። አዳምም እኮ ያስፈልግሃል ብሎ ያለው እግዚአብሔር ነው። ተኝቶ እያለ ነው፣ አርፎ እያለ እግዚአብሔር ከጎኑ ያስቀምጥለት። እና ማረፍ ማረፍ ስላችሁ በመንፈስ ማረፍ፣ እግዚአብሔርን መታመን ትልቅ ስፍራ አለው ላለውኝ። ላላገቡት እንጸልያለን እኛ በትዳር፣ በሚያምር ትዳር፣ በሚያሳርፍ ትዳር፣ እኛም ባሳረፈበት ትዳር እግዚአብሔር ይባርካችሁ። ሴቶች ልጆቻችን፣ ወንዶች ልጆቻችን እግዚአብሔር በትዳር ይባርክ። ያሉትን ትዳሮች ደግሞ እግዚአብሔር ይባርክ፣ በሰላም ይባርክ፣ በረፍቱ ይባርክ፣ በጽናት ይባርክ። ፍች፣ መለያየት የሚባለውን ነገር እግዚአብሔር ከቤታችን ከእግዚአብሔር ቤት ያርቀው፣ በስሙ ስልጣን ይመታ፣ የሰይጣን ስራ ሁሉ ይፍረስ። በቃ ለፍች አንዘጋጅ። ፍች option አይደለም። ቃል ኪዳን ስንገባ በሀዘን በደስታ ሆነ እዚህ ጋር ያንን ያማረ ቬሎ ለብሰን ቃል ኪዳን ስንገባ ምንም መከራ ሲመጣ ያንን እናስበው። ቃል ኪዳን በእግዚአብሔር ፊት ቃል ኪዳን ነው። እግዚአብሔር ጸጋ ይሰጣል። እግዚአብሔር እይታችንን ይቀይራል። መራራውን ወደ ጣፋጭነት ይቀይራል። አንዳንዴ እንደክማለን፣ አንዳንዴ እንነጫነጫለን፣ አንዳንዴ እንዲህ ይሆናል፣ አንዳንዴ እንደዛ። ግን እግዚአብሔር ይረዳል። ጸጋ ስጠን እንበለው። እግዚአብሔር በቃ ቤተ ክርስቲያናችን ፍች ከሚባል በሽታ ነቀርሳ ይጠብቅልን። ተባረኩ። ጨርሻለሁ ፓስተር።
እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በተመሳሳይ ፕሮግራም የሚቀጥለው አርብ ደግሞ ጋሽ ተሼና እህቴ አስቴርን እናገኛቸዋለን። ይሄ እሁድ ልዩ አምልኮ ጊዜ ይኖረናል። እግዚአብሔርን እንባርካለን። ተነስተን ቆመን እንቆማለን ሁላችንም። ፓስተር ሳምሶን በጸሎት ይዘጋልናል። መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ላይ ሲናገር እንደዚህ ይላል። እንግዲህ እንደዚህ አይነት ምስክሮች በዙሪያ ካሉልን እኛ ደግሞ ሸክምን ቶሎ የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እየተመለከትን የቀረንን ሩጫ በትዕግስት እንሩጥ ይላል። ስለዚህ በመካከላችን ከመጀመሪያው ጀምሮ የሰማነው ትልቅ በረከት፣ by the way፣ በዚህ ጊዜ አንድ ሁለት ሶስት ስህተቶች በትዳር ውስጥ በሚኖሩ ጊዜ እሱን ነው የምናወራው። ግን በዚህ ትንሽ ቤተ ክርስቲያን እንኳን ውስጥ እግዚአብሔር የሰራቸውን ነገሮች ስናስብ እግዚአብሔርን እንባርካለን። ክብር ለስሙ ይሁንለት። ስለዚህ ለእግዚአብሔር ክብር እስቲ እናጨበጭባለን። ክብር ለስሙ ይሁን። ሃሌሉያ። እግዚአብሔር የተባረከ። ፓስተር ወደዚህ ይመጣና ለእነርሱም በቀረላቸው ዘመን እግዚአብሔር እንዲባርካቸው ለእኛም ደግሞ እግዚአብሔር በረከቱ እንዲያፈስ ጸልይልናል።
እግዚአብሔር የተባረከ ይሁን። ደስ ይላል አይደል? ክብር ለእግዚአብሔር ይሁንለት። እንደዚህ አይነት ምስክሮች ካሉልን እንደሚል እውነት ነው እኮ ቃሉ እና ይቻላል ማለት ነው። 40 ዓመት በፍቅር ሆኖ ማክበር፣ አሜን፣ በጣም ይቻላል። እና የሚቀጥለውም ሳምንት እንሰማለን። ወደ 50 ዓመት እየተጠጉ ያሉ በመካከላችን አሉ እያልኩ ነበረ። አሁን ጋሽ ፈቃዱ ስለተመለሰ ወደ መሀላችን ከኢትዮጵያ 50 ዓመት የሞሉ ትዳሮች አሉ። እነ ጋሽ ፈቃዱ last year 50 ዓመት ከትዬ ክቤ ጋር አክብረዋል በዓላቸውን እና በጣም ደስ ይላል። እነ ኤልሲ አንደኛ ዓመታቸውን next month ያከብራሉ። ከ1 ዓመት እስከ 50 ዓመት በመካከላችን አለ እና ክብር ለእግዚአብሔር ይሁንለት። ጌታ የተባረከ ይሁን። ጋሽ ምስጋና ሙልዬ ጌታ ኢየሱስ ይባርካቸው። እንደ ደስ ብሏቸው በነፃነት በግልጽነት share ስላደረጉን እርግጠኛ ነኝ ከዚህ በላይ መናገር ጊዜ ቢኖራቸው የሚናገሩት ታሪክ አለ፣ 40 ዓመት ታሪክ። ግን ጌታ ይባረክ። እስቲ ራሶቻችንን ዝቅ አድርገን እነሱን እንባርካለን። ዘሮቻቸው ሁሉ ይባረኩ፣ ትውልዳቸው ይባረክ፣ ዘመናቸው ይባረክ። በእግዚአብሔር ቤት ውስጥ ለብዙ ዓመታት ለዘመናት ለዘመናት ከልጅነታቸው ጀምረው ሲያገለግሉ የኖሩ እነ ጋሽ ምስጋና family በዝማሬ አገልግሎት ኢትዮጵያ ውስጥ የዝማሬ አገልግሎት በማይታወቅበት ዘመን ማለት ነው። ገና እነ አዲሱ ወርቁ ከመነሳታቸው በፊት፣ ገና የሙሉ ወንጌል A choir ከመቋቋሙ በፊት የአራያ ቤተሰብ መዘምራን እዛ ሁሉ በፊት የነበረ ለዚህ ሁሉ ረዥም ርቀት በእግዚአብሔር ቤት ውስጥ የኖረ የእግዚአብሔር ሰው አገልጋይ፣ ሙሉዬም እንደዚሁ በረከት ሆኖ በእግዚአብሔር መንግሥት ውስጥ ይህን ያህል ዘመን እግዚአብሔር ስለጠበቃቸው፣ የእግዚአብሔር ጸጋ ስለጠበቃቸው፣ በቤቱ ውስጥ እስከ ዛሬ ስላሉ፣ እያመለኩት ስላሉ፣ እያገለገሉት ስላሉ ክብር ለእግዚአብሔር ይሁንለት። ሰው ልበርታ ብሎ አይበረታም፣ የሚያበረታ ግን ልዑል እግዚአብሔር አለ። ስለዚህ እነሱ የትዳራቸውን ጉዞ ብቻ ሳይሆን በእግዚአብሔር ቤት ውስጥ እያገለገሉ መኖራቸውን ስንመለከት ተስፋ አለ። መቀጠል እንችላለን። እያገለገልን እድሜያችንን መጨረስ ይቻላል፣ ይቻላል። እናመሰግናለን ጌታ ሆይ፣ ክብር ለአንተ ይሁንልህ። ዛሬ ስለሰማነው ምስክርነት ምስጋና ለስምህ ይሁን። ጋሽ ምስጋናን ሙሉዬን ስለረዳሃቸው ጌታ ሆይ፣ በሕይወታቸው ስላረከው በጎ ነገር፣ በዘመናቸው ስላረከው በጎ ነገር፣ በቤት ውስጥ ኖረው ትዳራቸው ተጠብቆ ከዛም በላይ ሕይወታቸው ተጠብቆ አንተን እያመለኩ እያገለገሉ ጌታ ሆይ፣ ከልጅነት እስከ ሽምግልና ጌታ እሸከምሃለሁ፣ እይዝሃለሁ፣ እደግፍሃለሁ፣ አበረታሃለሁ እንዳልክ ስላበረታቸው ስምህ ለዘላለም የተባረከ ይሁን። እናከብረሃለን ጌታ ሆይ። ዛሬም ደግሞ በእኛና በአንተ ፊት ሆነው የሕይወት ምስክርነታቸውን የትዳር ጉዟቸውን አቤቱ ጌታ ሆይ ስለመሰከሩ ስለሰማነው ድንቅ ምስክርነት ስምህ ይባረክ። እግዚአብሔር አምላካችን ሆይ በስምህ እንባርካቸዋለን። ተባርከው እዚህ ደርሰዋል። የቀረው ዘመናቸው ሁሉ የተባረከ ይሁን። ልጆቻቸው ይባረኩ፣ የልጅ ልጆቻቸው ይባረኩ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በእነሱ ላይ ያለው የአንተ ፍቅር፣ የአንተን እምነት ጌታ ሆይ አንተን የማገልገል ጥማት በዘራቸው ሁሉ አንተ እስክትመጣ ድረስ በጌታ በኢየሱስ ክርስቶስ ስም ጸንቶ ይኑር። ጌታ ሆይ ዘራቸው ሁሉ አንተን እያገለገለ፣ አንተን እየወደደ፣ አንተን እያመለከ በቤትህ በጌታ በኢየሱስ ክርስቶስ ስም እነሆ ዕድሜ ዘመናቸውን እነሱ እንደዚሁ እንደጨረሱ ዘሮቻቸው ሁሉ ዕድሜ ዘመናቸውን በቤትህ ይጨርሱ ጌታ ሆይ። እነሆ በቀረላቸውም ዘመን በሰጣቸው ጉልበት፣ በሰጣቸው አቅም፣ በሰጣቸው ጸጋ እያገለገሉ እያመለኩ ዘመናቸው በቤትህ ይለቅ ጌታ ሆይ። ለእኛም እንደዚሁ እንዲሆን ጌታ ሆይ ይህንን ምስክርነት ለሰማነው ሁሉ በትዳር በታማኝነት እንድንኖር ጌታ ሆይ፣ በፍቅር እንድንኖር፣ በመተናነጽ በመተሳሰብ እንድንኖር፣ ከሁሉ በላይ አንተን በማምለክ አንተን በማገልገል ያንተን ፊት በመፈለግ ዘመናችን በቤትህ እንዲያልቅ ጌታ ሆይ ሕዝብህን ሁሉ በኢየሱስ ክርስቶስ ስም ባርክ። እናከብረሃለን። እንዲህ አይነት ምስክሮች በመካከላችን ስላሉ በዙሪያችን ስላስቀመጥክ ስምህ የተባረከ ይሁን። ምሽታችን ሌሊታችን በስምህ የተባረከ ይሁን። ነገ ማለዳ በጠዋት ተነስተን እንደ ቤተ ክርስቲያን ፊትህን ስንፈልግ ጸጋ በኢየሱስ ክርስቶስ ስም ለእያንዳንዳችን ይሰጠን። ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። ጌታ ሰላሙን፣ እረፍቱን፣ ጸጥታውን፣ ጸጋውን፣ በረከቱን በሕይወታችሁ፣ በትዳራችሁ፣ በልጆቻችሁ፣ በቤታችሁ ውስጥ ይሙላ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም